ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። ጭው ባለ
ሊዱ ሰላም ላንቺ ይሁን። እንዴት ነሽ? Happy New Year።
እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። ጭው ባለ ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። እንደ ወለዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። የሕይወት ሽታ ኢየሱስ የኔ ጌታ፣ መዓዛህን ሻለው ጠዋት ማታ። እኔም አንተን አንተን እሸታለሁ፣ ባንተ ላንተ ሰውን እማርካለሁ። እንደ ወለዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ወለዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል።
አምልኩ እስቲ።
መንፈሴ በውስጤ ወደ አንተ ገሰገሰች፣ ነፍሴም በሌሊት አንተኑ ናፈቀች። የራቤ ጥጋብ የጥሜ እርካታ አንተ ብቻ ኢየሱስ፣ ኢየሱስ የኔ ጌታ። እንደ ወለዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ
የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ይቅርታ በዝቶልኛል። ክብር ለኢየሱስ ይሁን። ያለ ምሕረቱ ምንም ነገር የለኝም። እኔ የምመካው በምሕረቱ ነው። እኔ የምመካው በቸርነቱ ነው። እኔ የምመካው በእርሱ በጌታዬ በኢየሱስ ክርስቶስ ብቻ ነው። በማንም አልመካም። በባሌ አልመካም፣ በሰዎች አልመካም፣ በገንዘብ አልመካም። እኔ የምመካው፣ ተስፋ የማደርገው እርሱ ጌታዬን ኢየሱስ ክርስቶስን ብቻ ነው። ሃሌሉያ። እሱም ብቻ ሳስብ ትናንትና መንፈስ ቅዱስ እንደተናገረው በስጋ ለባሽን ተስፋ የሚያደርግ የሚደገፍ እሱ እርጉም ነው ተብሎ ተጽፏል። እና የምንደገፈው የማይሰበረው ለዘላለም ጸንቶ የሚኖረው እርሱ እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ ደግሞ ብዙም አልቆይም፣ ፈጠን ብዬ ወጣለሁኝ። ዛሬ ደግሞ እንደምታውቁት የምድር ጨው ሚኒስትሪ የእርሶም ይተንፍሱ ፕሮግራም ስላለ በዛ ውስጥ ደግሞ እግዚአብሔር ስለሚያስተምረን ያ ፕሮግራም after 2.5 hour ወይም ደግሞ 3 hour ስለሚቀርብ በዛም እግዚአብሔር ስለሚናገረን ፈጠን ብዬ እወጣለሁኝ። እዚህ ጋር አንዳንድ ምስክርነቶች በ2018 መዓት ምስክርነቶች አለ እኔ ጋ። ክብሩን እግዚአብሔር ይውሰድ። ምስክርነቶችን ማሰማው ለእግዚአብሔር ክብር ነው። ሰው እያንዳንዳችሁ ባትመሰክሩ እንኳን እያንዳንዳችሁን እግዚአብሔር ዕለት ዕለት በቃሉ እየተናገረ በመንፈሱ እየተናገረ እያጽናናችሁ እንዳለ በሚገባ አምናለሁ። በብዙ መንገድ በቃ መዓት ጽሑፎች ወደ እኔ ጋር ይመጣሉ፣ መዓት ድምፆች ወደ እኔ ጋር ይመጣሉ። እግዚአብሔር የተባረከ ይሁን። ሁሉ በእርሱ፣ ሁሉ ከእርሱ፣ እርሱ ክብሩን ጠቅልሎ ይውሰድ። ከእኔ የሆነ አንዳች ነገር የለም። በእኔ አልፎ ሊሰራ የወደደ እግዚአብሔር የተባረከ ይሁን። ከእኔ አንዳች ነገር የለም። አውቀዋለሁ ማንነቴን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ አመስግነን ምስክርነቱን ፈጠን ብዬ አሰማችኋለሁ። አንድ እናት እንደውም ከኢትዮጵያ ነው የላኩልኝና አለፈ ጊዜ ቤተሰቦች ናቸው ተሰብስበው ነው የእግዚአብሔርን ቃል የሚሰሙት። በጣም ነው ልቤን የነካው። በቃ ወንድሜ መጥቶ ነው በ TV connect አድርጎ ቡና የራሱ እየጠጣን ጎረቤቶች እናይሻለን ፀሐይ እስካያቸው ነው የናፈኩት። እውነቴን ነው ምላቸው ኢትዮጵያ በምሄድበት ሰዓት ሆን ብዬ እነዚህን family ዎች ፈልጌ ነው ማገኛቸው። የአባቴን family ዎች እንዴት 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 እንደናፈቁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ ሃሌሉያ። ሰላም ላንቺ ሚሚዬ፣ መሲ፣ ሁላችሁም እዚህ ጋር ያላችሁ የአባቴ ብሩካኖች ኢየሱስ ክርስቶስ ጌታ ነው። ነገ እንደውም በይበልጥ ሃሌሉያ ጌታ ኢየሱስ ዘመንሽን አብዝቶ ይባርክ። ሃሌሉያ። የሰጠችኝ ትልቅ መረጃ አለ። አንድ በጣም አጭበርባሪ ሰው ኦንላይን ላይ ክርስቲያኖችን እያጠመደ እንዴት ገንዘባቸውን እንደሚበላ ብዙ መረጃዎችን የሰጠችኝ እህት ናት። ነገ እንደውም በታማኝነት እሱን ከነመረጃው እያንዳንዱን ነገር ወደ እናንተ ጋር ይዤላችሁ ቀርባለሁ። አሁን ጊዜ ስለሌለ ኢየሱስ ክርስቶስ ጌታ ነው። ነገ እንደውም ሃሌሉያ ስላየሁሽ ነው ትዝ ያለኝ። ነገ ያንን ይዤ ቀርባለሁ። ዘመንሽ ይባረክ። በጣም ጥሩ የተባረከች እህት ናት። ጀርመን ላይ የምትኖር እህት፣ የአባቴ ልጅ። ጌታ ዘመንሽን ይባርክ። ኢየሱስ ክርስቶስ ጌታ ነው። እስኪ አመስግነን ፈጠን ብለን እንሄዳለን። ጊዜም አልፈጅም እና እኚህ እናት በጣም ነው የሚናፍቁኝ እኚህ family ዎች። አሁን በቀደም ዕለት የላኩኝ ወገኖቼ፣ እግዚአብሔር ልበ ቅኖችን ነው የሚፈልገው እንጂ ቀናተኞችና smart ኦችን አይደለም። እግዚአብሔር ቅኖችን ነው። እኚህ ሴትየዋ ቅን በሚመስል መንገድ ውስጣቸውን የገለጹልኝ በቃ አለቀስኩኝ፣ እውነት አለቀስኩኝ። ናፈኳቸው፣ ላያቸው ናፈኳቸው። ኢየሱስ ክርስቶስ ጌታ ነው። እነዚህ የኔ ቤተሰቦች ናቸው። በክርስቶስ ኢየሱስ ያወቅኳቸው family ዎች ናቸው እና ናፈኳቸው ሄጄ እስከማያቸው ድረስ። ኢየሱስ ክርስቶስ ያድናል። እነሱ አንዲትም እህት በጣም እግዚአብሔር የሰራላት ስራ አለ። እሷ እንደውም በቃ ጊዜ የለኝም ነበርና መንፈስ ቅዱስ እንዴት የተደረገልሽን አትመሰክሪም ሲለኝ ነው የመጣሁት ብላለች። ኢየሱስ ክርስቶስ ጌታ ነው። ፈጠን ብዬ ምስክርነቱን አብረን እንሰማለን። አንዳንድ ቋንቋዎች እንኳን ሰዎች አማርኛ፣ አንዳንድ አማራዎች አሉ። የተለያየ ቋንቋችን ጠንካራ አለ፣ ጠንካራ ያልሆነ በተፈወሰ አእምሮ ምስክርነቱን እንድትሰሙና ለጌታ ክብር እንድትሰጡ ካመናችሁ ለእናንተም ይሆናል እና ጥቂት የሆነው ምስክርነት ነው ለእናንተ ይዤላችሁ የመጣሁት። 2018 ላይ እግዚአብሔር ሰዎችን እንዴት እንደረዳ በብዙ ረድቶናል። ኢየሱስ ክርስቶስ ጌታ ነው። በቃል በብዙ ሰዎችን አጽናንቷል። እነዚህ ሰዎች ግን በ voice mail ስለላኩ የተወሰኑትን ነው ያቀረብኩላችሁና በጌታ ፍቅር ለጌታ ክብር እየሰጣችሁ እንድታዳምጡ እጋብዛችኋለሁ። አባት ሆይ እጅግ አድርገን እናመሰግንሃለን። ጌታ መንፈስ ቅዱስ ዛሬም ስለራራህልን፣ ዛሬም ደግሞ እግዚአብሔር ሆይ ነገሮች እያሉ፣ ጥያቄዎች እያሉ ከጥያቄ በላይ የሆንክ እግዚአብሔር አንተ በህይወት ኑሩ ስላልከን especially ጌታ ሆይ እኔ አመሰግንሃለሁ። እኔ አመሰግንሃለሁ በነገር ሁሉ ትክክል ስለሆንክ እግዚአብሔር ሆይ ምክንያት ፈልጌ አመሰግንሃለሁ እንጂ ምክንያት ፈልጌ ከዚህ በኋላ አላጉረመርምም። አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም ከፍ በል። ስለ እነዚህ ሰዎች እኔ አመሰግንሃለሁ። በዚህም ጉባኤ ያሉትንም እህቶ ወንድሞችን እንድትባርካቸው፣ እንድታጽናናቸው፣ አልፈህ እንድትሰራ፣ ልባቸውን እንድትከፍት ጌታ መንፈስ ቅዱስ እኔ ጸልያለሁ። በፊት ለፊት ያሉ ዘመኖችን ደግሞ በማስተዋል እንድንሄድ ትናንትና እንደተናገርከን በኢየሱስ ክርስቶስም ፈጥነህ ንገስባት እንዳለ መንግስት እንዲሆንልን ጌታ ሆይ መንፈስ ቅዱስ አንተ ስላስጠነቀቅከን ተመስገን። ቀሪውን ጊዜ ሁሉ ለአንተ አሳልፌ የሰጠው የልብን ፍቃድና ሀሳብ ተናገር። ያደረግከው አንተ ብቻ ስለሆንክ ክብሩን ለአንተ ጠቅልለን እንሰጣለን በምትወደው ልጅህ በጌታ በኢየሱስ ስም። ወገኖቼ ትናንትና የጌታ መንፈስ አዞኝ መጥቼ ማታ ባገለገልኩት የልጅቷን permission ስላልጠየቅኩኝ ኦንላይን ላይ አላቀርብም ምስክርነቷን። ስትመሰክርልኝ ፈጥነሽ ንገሽበት፣ ፈጥናችሁ ንገሱበት የሚለው መልእክት ባይመጣ ኖሮ እኔ ጉድ ሆኜ ነበረ። ፈጥኜ በኃጢአት ላይ እንድነግስበት፣ እንድወስን፣ እንድጨክን ያ ቃል ረዳኝ ብላ ሌሊት ላይ ምስክርነት ላከችልኝ። ሃሌሉያ! እኔ ምን አገባኝ ብዬ ተነስቼ እንቅልፌ ከብዶብኝ ሄጄ ብተኛ ኖሮ፣ ቁጭ ብዬ ዝም ብዬ ጊዜውን ባሳልፍ ኖሮ፣ ወይኔ እህቴ ብትጠፋ፣ ጠላት እህቴን ቢዋጋት፣ ጠላት ደግሞ እምነቷን ቢጥልና ጠላት ቢቀድማት ኖሮ ወየው ለኔ አለቅ በቃ በጣም አንጀቴን በላችኝ። እና ምስክርነቱን permission ጠይቄ በደንብ መስከራ እንድትልክ አደርጋለሁ። ፈጥነህ ንገስባት፣ በ2019 አንቺ በኃጢአቱ ላይ ንገሽበት ይላል የሚለውን ድምፅ ስሰማ እውነትም እግዚአብሔር እንድነግስበት አዘዘኝ አለች። ኢየሱስ ክርስቶስ ጌታ ነው። ክርስትና ለስጋዊ ሰው ሞኝነት ነው። ገባችሁ? ይሄ faith ላላቸው ለተራ ሰዎች ክርስትና ሞኝነት ነው። ክርስትናን በመንፈስ ነው የምናውቀው። ኢየሱስ ክርስቶስ ጌታ ነው። Fun ስለሆነ አይደለም እዚህ ጋር የምንመጣው። Fun ማ ካስፈለገ፣ follow ቢያስፈልግ እኮ ወገኖቼ ብዙ ነገር ሰዎች አሁን follow ና የሆነ ነገር በሆነ ነገር ስለተያዙ የሚያደርጉትን አጥተዋል። ያለ profession ኣቸው ሜካፕ ይዘው ይቀርባሉ። በቃ ክቡር ሰው ጥሪውን ረስቶ፣ ጥሪውን ረስቶ፣ ጥሪውን ትቶ ጥሪ በሌለው ነገር ላይ በሆነ ነገር ተይዞ እንዳለ በጣም ያስታውቃል። በጌታ በኢየሱስ ክርስቶስ ስም ወገኖቼ እግዚአብሔር የተባረከ ይሁን። ኦንላይን እዚህ ጋር ስለተከፈተ እኮ እኔ እዚህ ጋር follow ብፈልግ ሌላ ነገር ብፈልግ ያለሁት UK ነው። በቃ የማይደረግ ነገር አድርጌ እዚህ ጋር መቅረብ እችላለሁ። ግን ያ አይደለም የኔ ጥሪ፣ ያ አይደለም። በምድረ በዳ ያየሁት የተረዳሁት ጌታዬ ያ አይደለም። ስለዚህ የምልላችሁ ፈልጌ ነው፣ fun ስለሆነ ሳይሆን ያየነው እውነትና የሚመጣ የእግዚአብሔር መንግስት ስላለ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በደንብ እንድታውቁ ፈልጋለሁ። ስለዚህ እስቲ ፈጠን ብዬ እኔ የእግዚአብሔርን የሰራው ምስክርነትን አሰምቻችሁ ከዛ በኋላ አንድ ቃል አለ። ያን ቃል አገልግያችሁ ፈጠን ብዬ ወጣለሁ። የምድር ጨው ministry እርስዎ የሚተንፍሱ ፕሮግራም ስላለ በዛ ውስጥም እግዚአብሔር ብዙዎችን እያስተማረ ስላለ ያ ፕሮግራም እንዳያልፍ ወደዛ ሄዳለሁና እስቲ በደንብ አንዳንድ ምስክርነቶችን ላሰማችሁ። በደንብ አድርጋችሁ ስሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ደስ ያለኝን ምስክርነት ነው በቃ ወደ እናንተ ይዤ የመጣሁት። ኢየሱስ ያድናል።
እንዴት ነሽ ፀሐዬ? ሰላም ነሽ ወይ? እኔ በጣም መቼም አንቺንና ዶክተር አብይን የሚነካብኝ ጠላቴ ነው። ይኸውልሽ አንቺን ሲሰድቡሽ ራሱ በጣም ይከፋኛል። ለምን መሰለሽ? Complex ነው። አትፍረጅባቸው። እኔ ክርስቲያን ነኝ። እመቤቴ ማርያም ድንግል ማርያም ከነ ልጇ ትጠብቅሽ፣ ከነ ልጆችሽ፣ ከነ ቤተሰቦች። ግን አንቺን ሁል ጊዜ አዳምጥሻለሁ፣ አፈቅርሻለሁ። ቻው፣ ተባረክ።
ፀሐዬ እወድሻለሁ እና በጣም የምወድሽ የመካሪሽ ተባረኪ። ብዙ በጣም እደግ ማቶ።
አያችሁ፣ እኚህ ሴትየዋ እግዚአብሔር የተባረከ ይሁን፣ ኦርቶዶክስ ናቸው። እናቴ ናፈቁኝ። እንደውም እናቴ ሞታለች። በቃ እናቴ ነው የመሰሉኝ። ደግሞም እናቴ ናቸው። እሰይ፣ ሄጄ እስከማያቸው ድረስ ነው የናፈቀኝ። ተሰብስበው ነው ቡና እየጠጡ የሚያዩት፣ ቡና እየጠጡ የሚመለከቱት። እንደው ስሟቸው፣ አንቺንና ዶክተር አብይን የነካብኝ አሉ።
እሰይ፣ ኢየሱስ ጌታ ነው። ደግመዋለሁ።
እንዴት ነሽ ፀሐዬ? ሰላም ነሽ ወይ? እኔ በጣም መቼም አንቺንና ዶክተር አብይን የሚነካብኝ ጠላቴ ነው። ይኸውልሽ አንቺን ሲሰድቡሽ ራሱ በጣም ይከፋኛል። ለምን መሰለሽ? Complex ነው። አትፍረጅባቸው። እኔ ክርስቲያን ነኝ። እመቤቴ ማርያም ድንግል ማርያም ከነ ልጇ ትጠብቅሽ፣ ከነ ልጆችሽ፣ ከነ ቤተሰቦች። ግን አንቺን ሁል ጊዜ አዳምጥሻለሁ፣ አፈቅርሻለሁ። ቻው፣ ተባረክ።
አያችሁ፣ እግዚአብሔር ይመስገን። ይኸው ክርስቶስ የሰጠኝ ወገኖች እናትሽ የለችም ቢለኝ ደግሞ ይኸው እናት በክርስቶስ ኢየሱስ ቤትም ማላቃቸው ኢትዮጵያ ቁጭ ብለው በዚህ ኦንላይን ላይ ቁጭ ብዬ ክርስቶስን ስለተናገርኩ፣ ውዱን ጌታ ስለተናገርኩ፣ ይሄው ቤተሰብ አድርጎኝ እናንተ ጋርም እህቶቼ ጌታ በሚያውቀው ናፍቃችኋለሁ። ስለምወዳችሁ ስለምናፍቃችሁ በቃ እግዚአብሔር መልእክትን እንዲሰጠኝ የምተጋ ጌታ ሆይ የምለው እውነቴን ነው የምላችሁ። ኢየሱስ ክርስቶስ ጌታ ነው። እኚህ ሴትዮ አንቺንና ዶክተር አብይን የሚነካብኝ አሉ። እሰይ፣ ኢየሱስ ጌታ ነው። ሃሌሉያ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። የሚቀጥለው ደግሞ አንድ ሴት በቀደም ዕለት ያገለገልኩበት ፕሮግራም ላይ ኃይለኛ መንፈስ ነክቷት ነው። እንደው መንፈስ ያለባት ሴት ናት እና እሷንም ላሰማችሁ እስቲ ስሟት።
ሰላም ክርስቶስ ከአንቺ ጋር ይሁን። ፀሐይ የተባረክሽ ነሽ። የትናንትና ትንቢታዊ ቃል ነው ከሰማይ ሲሰማ ነው ቆየሁት። እግዚአብሔር ይባረክ። ከሰማይ ሆነሽ ነው የሰበክሽው፣ በመንፈስ ስለሆንሽ ነው። መስተዋል ደግሞ ፈልጌ አዳምጠው ለካ ከጌታ አና ካዳያ ናት ትታያ። አንቺ ብሩክ ነሽ፣ ተባረኪ። በዚህ ትንቢታዊ ቃል ብዙ ሰው በዓለም ደረጃ ተፈውሰዋል። ብዙ ሰው በዚህ ትንቢታዊ ቃል ብዙ ሰው ድነዋል። አንቺ ብሩክ ነሽ፣ የእግዚአብሔር አገልጋሊ ሸ አናኩዳ አሪና ማሀሳ ብዙ ነው የጸለይኩ ስለ አንቺ። ላቱ ባሰብሀያ ድምፅሽም ሳይቀር ለጠላት ያቃጥለዋል። ሻናማ ስትይ አንተ ማነህ?
አሜን።
ማነህ አንተ?
ሃሌሉያ።
ማነህ ስትይ ራታና ማዳህያ ከአንቺ ጋር የሚል ሰው አለ። መንፈስ ቅዱስ ነው። ተባረኪ። ሌላ ጊዜ አብረን እንጸልያለን። ሸላታና አናና ማስሕና ደያ።
አሜን።
ሩሕናሓ ኦየና ዱባ ሻዕዱ ኢየሱስ ክርስቶስ ያድናል ብቻው።
ሰይ፣ እንዲህ ያሉ ጀግና ሰዎች አሉ ከኔ ጋር። ሃሌሉያ፣ ኢየሱስ ያድናል። ወይ እችን ደግሞ በደንብ ስሙልኝ።
ሰላም ላንቺ ይሁን የኔ እናት፣ ሰላምሽ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን፣ ጸጋው በዝቶልኝ አሁን በሰላም አለሁኝ። ክብር ለመንፈስ ቅዱስ ይሁን፣ ክብር ለጌታ ለኢየሱስ ክርስቶስ ይሁን። እኔ በቃ በውስጤ እየተመላለሰ አላስተኛኝ አላስቀምጠኝ አለ። ስለ ጌታ ቃል ልመሰክር ብዬ እኔ ባንቺ ላይ መንፈስ ቅዱስ አድሮ እኔን ስለፈወሰኝ እኔን ሕይወት ስለሰጠኝ ዛሬ እንድመሰክር በቃ የሆኑት ሰሞኑን ነገ ዛሬ በማለት በቃ አልቻልኩም። ያው Christmas time ስለነበረ ግን አሁን ግን እየተመላለሰ መንፈስ ቅዱስ ጌታ ያደረገልሽን መመስከር አለብሽ ብሎ ስላስገደደኝ ነው በቃ ይህን ቃላት ልናገር የፈለግኩኝ። እግዚአብሔር ስሙ ይባረክ። እኔ በቃ ያው በምታስተምሪ ትምህርቶች ማለት ነው ባለፈው እንዲሁ በቃ ባጋንንት ተይዤ ሰቃይ ነበረ። በቃ እንዲህ በተለያየ የምታስተምሪያቸው ትምህርቶች እግዚአብሔር ስሙ ይባረክ። እኔ በቃ ያው በምታስተምሪ ትምህርቶች ማለት ነው ባለፈው እንዲሁ በቃ ባጋንንት ተይዤ ሰቃይ ነበረ። በቃ እንዲህ በተለያየ የምታስተምሪያቸው ትምህርቶች ከእኔ ጋር እየተያያዙ ነው እና እንዲሁ በቃ ሌሊት ሲጋልብብኝ ያድራል አጋንንት ሲያስጨንቀኝ እንደ አጋጣሚ ከሰዓት እንደ ስትመሰክሪ ስትናገሪ በቃ ማለት ነው እንዴ እኔ ነገርኳት ማለት ነው ይሄ እኔ ነው ብዬ በቃ በዛን ሰዓት የሚያስጨንቀኝ የነበረ አጋንንት እግዚአብሔር ይመስገን በምሰማበት በአንቺ ላይ መንፈስ ቅዱስ አድሮ እንዲህ በምትናገሪበት ሰዓት በቃ እኔ እጽናናለሁኝ። በቃ ተስፋ አትቁረጡ፣ ባል የለኝም ብላችሁ፣ ወረቀት የለኝም ብላችሁ፣ ስራ የለኝም ብላችሁ በምትዩ ብለሽ መንፈስ ቅዱስ በአንቺ አድሮ በምትመሰክሪ በምትናገሪ ሰዓት ልክ በቃ ያን feeling
ይቅርታ፣ ያው የተቆራረጠ ስለምትልክ ነው።
በቃ ተጽናናዊ ማለት ነው። እግዚአብሔር ይመስገን። ደግሞ ሁለተኛው ደግሞ ትምህርቱ ማለት ነው እንዲሁ በምኝታ ላይ እየመጣ በቃ የሚያስቸግራችሁ ስለ ሴክስ የተለያየ ነገር የሚመጣባችሁ ምናምን ነገር ስትይ ልክ ነው። እኔ በቃ ጸሎት አድርጌ በምተኛ ሰዓት ወይ ከሌሊቱ 3 ሰዓት በዚህ ሀገር ማለት ነው፣ ልክ እንደ ሰው ማለት ነው፣ ገልቦ በቃ እያገለበጠ ያስቸግረኛል። ምንድን ነው ማደርገው? ጀላቢያ የለበሰ ይመጣኛል፣ የተለያየ ነገር ይመጣኛል እና በጣም እጨነቅ ነበረ። ለማን ልናገር ምናምን ነገር እያልኩኝ በጣም እጨነቅ ነበረ። ወደ 7 ቀን ወደ 6 ቀን እንደዛ ሲያደርገኝ ነበር። እንደ አጋጣሚ እንደዚህ እንደዚህ ብላችሁ የምትጨነቁት አለ፣ አንዳንድ ቁጥር ምቱ ምናምን ነገር ስትይ በጣም ደስ አለኝ። እንዲህ በቃ ይቺ ፀሐዬ በቃ እግዚአብሔር ለእኔ ነው፣ በቃ ለእኔ ለማዳን ነው፣ በቃ መንፈስ ቅዱስ በሷ ላይ አድሮ ይሄን ነገር በቃ አላመንኩኝም በዛ ሰዓት። እግዚአብሔር ይመስገን ያን እንደዛ የሚያደርገኝ የሚገልበኝ ምን የሚለኝ የሚያስቸግረኝ ጠፋ። ይሄ ሁለተኛው ነው። ሶስተኛው ደግሞ እንዲህ በቅናት መንፈስ ምናምን ብለሽ ስታስተምሪ የሆነች ጎረቤት ያለች በቋንቋ እንገናኝም፣ እሷ ሌላ ጠዋት ምናምን ጠዋት ሌላ አምልኮ ነው የምታመልክ እና ደህና ሰው ናት። ብድግ ብዬ አንቺ ስራ ነው የምትሄጂ አይደለ ምናምን ምናምን ብዬ በጠዋቱ ከእሷ ላይ ገነፍልባታለሁ። በኋላ ወደ ራሴ ስመለስ እንዲህ የሚያደርገኝ አጋንንት ነው። እኔ መጽሐፍ ቅዱስ እያነበብኩኝ እንዴት ነው እንደዚህ የሚያደርገኝ ምናምን ነገር ብዬ እንደ አጋጣሚ ትምህርት ስታስተምሪ ሰማሁኝና በቃ ከዛም በኋላ ሴትየቱን ይቅርታ አልኳት። እግዚአብሔር ይመስገን እንደዛ የሚያደርገኝ የሚያጋልበኝ ከእሷ ጋር የሚያናጨኝ ሳያት በቃ በመጥፎ አስተያየት ነው ማያት ምናምን ነገር ይቅርታ አልኳት። በቃ አይምሮዬም ተመለሰ ማለት። ከዛ አራተኛው ጥያቄ ደግሞ በቃ ማለት ነው በበቀደም ዕለት እንቅልፍ እምቢ ይላል። እንቅልፍ እምቢ የሚላችሁ ምናምን እንደዚህ የሚያስቸግራችሁ የሆነ ነገር የተለያየ ነገር እያያችሁ ነው ምናምን ባልሽው ደግሞ አዎ ልክ ነው እናያለን። አንዳንድ ጊዜ በቃ እንደዚህ አንዳንድ እንደዚህ friend ያደረኳችሁ በፌስቡክ ማለት ነው። ከዛ ተላለ ሲመጣ ያንን አያለሁኝ ምን እላለሁኝ እና ከዛ ላይ እንቅልፍ 7 ቀን ደግሞ እንቅልፍ ግትር አድርጎኝ አደረ። ምንድን ነው ማድረገው ብዬ አንዲት ጓደኛ አለችኝ። ለእሷ በቃ ሆነሽ ነው አልማዝ ስትለኝ እኔ እንቅልፍ እምቢ አለኝ ጨነቀኝ ምናምን ስላት ለፈትለ ደውዪላት ምናምን ነገር አለችኝ። ፈትለ ማለት እኔን በቃ ወደ ጌታ ያመጣች ማለት ናት። አስተምራ ምን ብላ እስከምጣመቅ ድረስ አላመነችም ራሷ። ነገ ዛሬ ነገ ዛሬ እያልኳት ማለት ነው። እግዚአብሔር ይመስገን ግን እንድደውል አልፈቀደልኝም። በቃ ወደ አንቺ ነው እና አጋጣሚ አንዳንድ ጊዜ ስደውልልሽ voicemail ይገባል፣ ኦንላይን አላገኘሽም። የዛን ጊዜ ስደውል ግን ወዲያው አነሳሽልኝ እና ፀሐዬ ተቸገርኩኝ እንቅልፍ እምቢ አለኝ ምናምን ስልሽ ውሃ ያዥና እንጸልይልሽ ስትይኝ ከመኝታዬ ቤት ሂጄ በብርጭቆ ውሃ ይዤ ጸለይሽልኝ። እስካሁን ድረስ ሰላም አለሁኝ እና ፀሐዬ ጌታ ዘመንሽ ይባረክ። እውነት ለእኔ እግዚአብሔር አንቺ እውነት ፀሐይ ፀሐይ ማለት ብርሃን ማለት ነው። እውነት አሁንም ብርሃንሽ ይብዛ፣ ብርሃንሽ አሁንም የጨመረ ይሁን። ፀሐይሽ እውነትም የደመቀ ፀሐይ ይስጥሽ እግዚአብሔር ኢየሱስ ክርስቶስ። እውነቴን ነው። ከልጆችሽ፣ ከባልሽ፣ ከቤተሰቦችሽ የሞቀ ኑሮ፣ የሞቀ ትዳር፣ የሞቀ ህይወት ይስጥሽ እግዚአብሔር ኢየሱስ ክርስቶስ ምስክሬ ነው። እንዲህ ሰዎች ግን ዝም ብለው ገብተው ፌስቡክ ሴት ሰባኪ ሴት ሲሉ ታስተምሪን እንድታጽናኝነ እግዚአብሔር ለእኛ እንደደከሙት ያለ ነው። ካለ አንድ ነገር አንቺ ከኛ የምትፈልጊው ነገር የለም። እግዚአብሔር ኢየሱስ ክርስቶስ ኑሮሽን ሁሉን ነገር አሟልቶልሻል፣ ሞልቶልሽ ለሰውም ተርፈሻል። ግን እንደኛ ደካሞች እንድታጽናኝ መንፈስ ቅዱስ በየጊዜው እየሞላሽ በየሰዓቱ በየደቂቃው ስራሽን ስራዬ ሳትይ ቤት ስንት ይጠብቅሻል፣ ውጭ ስንት ነገር ይጠብቅሻል። ግን ከእግዚአብሔር ቃል አላልፍም ብለሽ ነው ከኛ ጋር የሆኑት በፌስቡክ የምታስተምሪን የምታጽናኝን እህታችን ጀግና የወንጌል አርበኛ አርበኛ ብዬሻለሁ። አሁንም ቢሆን እግዚአብሔር ጸጋውን ያብዛልሽ። እውነቴን ነው። እናንተ የምትሰሙ ፀሐዬ ፀሐዬ እንደኛ ሰው ናት፣ ግን እግዚአብሔር ኢየሱስ ክርስቶስ እየተጠቀመባት ነው። አልፎ ተርፎ እኛ እየተጠቀምንባት ነው። ፀሐይ ይስጥሽ እግዚአብሔር ኢየሱስ ክርስቶስ። እውነቴን ነው። ከልጆችሽ፣ ከባልሽ፣ ከቤተሰቦችሽ የሞቀ ኑሮ፣ የሞቀ ትዳር፣ የሞቀ ህይወት ይስጥሽ እግዚአብሔር ኢየሱስ ክርስቶስ ምስክሬ ነው። እንዲህ ሰዎች ግን ዝም ብለው ገብተው ፌስቡክ ሴት ሰባኪ ሴት ሲሉ በጣም ያስገርሙኛል። እግዚአብሔር አንቺን እንደዚህ እንደዚህ ያሉ ለደካሞች ነው። በቃ መንፈስ ቅዱስ አንቺን እንድታስተምሪን እንድታጽናኝን እግዚአብሔር ለእኛ እንደደከሙት ያለ ነው። ካለ አንድ ነገር አንቺ ከኛ የምትፈልጊው ነገር የለም። እግዚአብሔር ኢየሱስ ክርስቶስ ኑሮሽን ሁሉን ነገር አሟልቶልሻል፣ ሞልቶልሽ ለሰውም ተርፈሻል። ግን እንደኛ ደካሞች እንድታጸኝ መንፈስ ቅዱስ በየጊዜው እየሞላሽ በየሰዓቱ በየደቂቃው ስራሽን ስራዬ ሳትይ ቤት ስንት ይጠብቅሻል፣ ውጭ ስንት ነገር ይጠብቅሻል። የምታስተምሪን የምታጽናኝን እህታችን ጀግና የወንጌል አርበኛ አርበኛ ብዬሻለሁ። አሁንም ቢሆን እግዚአብሔር ጸጋውን ያብዛልሽ። እውነቴን ነው። እናንተ የምትሰሙ ፀሐዬ ፀሐዬ እንደኛ ሰው ናት፣ ግን እግዚአብሔር ኢየሱስ ክርስቶስ እየተጠቀመባት ነው። አልፎ ተርፎ እኛ እየተጠቀምንባት ነው። እውነቴን ነው። እኔ ከዚች ሴትዮ መንፈስ ቅዱስ በእሷ ላይ አድሮ ብዙ ነገር ተጠቅሜባታለሁ። ብዙ ከብዙ ነገር አጋንንት ተወጥቻለሁ፣ ተፈውሻለሁ፣ ከስራት ነፃ ወጥቻለሁ። እውነቴን ነው። ፀሐዬን እንደዚህ የምትለውን ስሟት፣ አዳምጡ።
አሜን።
ገብታችሁ ዝም ብላችሁ ቦርቅ አትበሉ። እውነቴን ነው። አዳምጧት። እውነት ኢየሱስ ክርስቶስ በእሷ ላይ ጸጋውን አሁንም ጸጋውን ያብዛል። ጸጋውን ሞልቶ ሰጥቷታል። ደራርቦ ደራርቦልሻል። አሁንም ይደራርብልሻል።
ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው፣ ዛሬም ነገም እስከ ዘላለም ድረስ። ሃሌሉያ! ክብር ለሱ ይሁን። እርሱ ድንቅ የሆነ ጌታ ነው ያለን። በቃ የሚራራልን፣ የሚደርስልን፣ ነፃ የሚያወጣን። ይሄ ሁሉ የሆነው ከእኔ አይደለም። በቃ በእምነት ለምን ቃሉ ይሰራል እና በጣም ነው የሚገርመው። ያው እኔ ባብራራላችሁ ያው ብትሰሙ ስትነግረኝ በብዙ ነገር እንደምትቸገር መጥቶ አልጋ ላይ መናፍስት የሆነ አጋንንት የሆነ ልክ ጀለቢያ ለብሶ ልክ እንደ ሰው መጥቶ በተከታታይ ያስጨንቃት ነበር እና በ public ላይ ኦንላይን ላይ ያለፈ ጊዜ ደግሞ ብዙ ምስክርነት ሰምታችኋል። ብዙ ሰው ራሱ ነፃ የወጣ። ስለዚህ በፈቃደኝነት የዛን ሰዓት መንፈስ ቅዱስ ሌሊት ተናግሮኝ ነው ስጸልይ በዛን ሰዓት አመነች። እግዚአብሔር ከላዋ ላይ ሰበረ። ከዛ ደግሞ ትዝ ይላችኋል ስለ ቅናት ባስተማርኩበት ጊዜ ከጎረቤቴ ነው አለችኝ ስትነግረኝ ከጎረቤት ያው ትንሽ ያው አማርኛዋ ትንሽ ግራ ሊያጋባችሁ ይችላል። የወንጌል አርበኛ ስትል ለማለት ፈልጋ ያለችው ቃል ላይገባችሁ ይችላል እና የወንጌል አርበኛ ነሽ ልትል ፈልጋ ነው። ይገባኛል። በተፈወሰ አይምሮ የሰዎች ቋንቋ ሁሉ እንዲገባ አድርጎኛል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያቺ ሴት ምን አለችኝ? ከጎኔ የሌላ ሀገር ዜጋ ሴት አለች እና እሷ ጠዋት ተነስታ full time ነው የምትሰራው አለች። Full time ስለምትሰራ እኔ በቅናት ተንገበገብኩ አለች። በቃ እቺ ጠዋት ወጥታ ማታ እየሰራች መምጣት ነው በቃ መስራት ነው ብዬ በቅናት ሴትየዋን ነገር ፈልጌ በቃ attack ማደርጋት። ይኸው ሰይጣን ክፉ ሰው ልጅ መልካም ሆኖ ሳለ በምን እኛን attack እንደሚያደርግ። ስለዚህ ስለ ቅናት ስታስተምሪ ደነገጥኩኝ። ከዛ ያንን ትምህርት ሰምቼ ሄጄ ሴትየዋን ይቅርታ ጠየቅኳት አለች። አያችሁ፣ መንፈስ ቅዱስ የተባረከ ይሁን። የእግዚአብሔርን ቃል ሰምታችሁ action ካልወሰዳችሁ እግዚአብሔር ከዚህ በላይ እንዴት ይምጣላችሁ? በቃሉ መጣ። በቃሉ ከመጣ ለእኔ ነው አሜን ብላችሁ decision መውሰድ ነው ያለባችሁ። የዛን ሰዓት ነው ነፃ የምትወጡት። ወዲያውኑ በቅናት እየተንገበገብኩኝ እንዴ በጌታ በኢየሱስ ስም እግዚአብሔር እኮ ስለ ቅናት ዛሬ ተናገረኝ በቃ ብዬ እጄ ልጅቱ ሴትየዋን ይቅርታ ጠየቅኳት። ይኸው በሰላም ኖርኩኝ አለች። አያችሁ። ከዛም ሲቀጥል ደግሞ እንቅልፍ ተኝቼ አላውቅም አለች። ደወለች። ስትደውልልኝ እኔ አላነሳሁኝም። እዚህ አካባቢ ነው ያለችው Europe እና ፀሐዬ ተኝቼ አላውቅም እንቅልፍ 7 ቀን ውስጥ እምቢ ስላለኝ 99 ደወልኩ ብላኝ እንደውም በጣም አሳቀችኝ። አያችሁ የተባረከ ሀገር እንቅልፍ አጣው ብዬ ሳላቅ ፖሊስ ጋር ደወልኩ አለች። እንዴ እንቅልፍ ለማጣት እንዴ ፖሊስ ጋር ደወልሽ ስላት ግራ ገባኛ። እንቅልፍ ስላጣው 99 ደውዬ ፖሊሶች እኛ እኮ ለእንቅልፍ አይደለም እኛ ጋር መደወል ያለብሽ እና NHS ደውይ፣ ወደ ዶክተር ጋር ደውይ፣ 24 hours NHS ደውይ ብለውኝ አሉኝ። አሁን አንቺ ጋር ብደውል እምቢ አል ስትለኝ ጊዜ እንዴ የጣፈጠን እንቅልፍ ትተኛለህ ተብሎ ተጽፏል። ለዛም ደግሞ ከዚህ በፊት አንዳንድ ነገር እያያችሁ ያልሆነ ነገር እያያችሁ በቴሌቪዥን ላይ ነው ሌሊት አንዳንድ ነገር የሚያሰቃያችሁ፣ እይታችሁን አስተካክሉ በሚል እግዚአብሔር አስተምሮን ነበረ። ልክ ነው። በፌስቡክ የተዋወቅኳቸው አያችሁ፣ በፌስቡክ የሚመጡ እነዚህ በራሪ መናፍስቶችን በፍቃድ ካላባረራችሁ ችግር ነው የሚፈጥሩባችሁ። በ WhatsApp በ Viber ሃሌሉያ ክብር ለኢየሱስ ሲሆን እንዴት ነሽ የአባቴ ልጅ ምናምን በማባበል ቃል ሲመጡ ተወስዳችሁ እዛ ልም የምትሉበት ከእንደዚህ ያለ ሰው ጋር conversation the first of all አያስፈልግም። እባቡ መጥቶ ሔዋንን ከገነት እንድትወጣ እንዳደረጋት የሚመጣ ሁሉ የእባብ መንፈስ ነው። በቃ አልፈልግም፣ አልሰማም። እንዴ ይገርማችኋል። እኔ አንድ ወንድም አለኝ እዚህ ሀገር ወንድሜ አደገኛ ነው፣ አደገኛ ነው። ያው ሰው ኦርቶዶክስም ስለሆነ እኔ እውነቱን ስለምናገር ምናምን ብዙ ጊዜ እንትን አይልም። ወንድሜ ምን ይላል መሰለኝ ስደውልለት፣ "ደህና ነሽ ወይ? ዛሬ እንዴት ደወልሽ?" ይልና የሚያስቅ ነገር ከሆነ ብቻ ንገሪኝ፣ የሚያዝናና ነገር ብቻ ከሆነ ንገሪኝ፣ relax የሚያደርግ ብቻ ነገር ከሆነ ንገሪኝ። ከሀገር ቤት ችግር ምናምን እኔ አልፈልግም፣ እንዳትሰሚ። ከሰማሁኝ ነው ቀኑን ሙሉ ስጨነቅ የምውለው፣ ከሰማሁኝ ነው ቀኑን ሙሉ ሳዝን የምውለው፣ ከሰማሁኝ ነው ጭንቅላቴን damage የማደርገው። አሁን የሚያስቅ ነገር ብቻ ነው መስማት የምፈልገው፣ የምትነግሪኝ ምንድን ነው ብሎ አስጠንቅቆኝ ነው የሚሰማው። እውነቴን ነው የምላችሁ። ለዛ ይሄ ልጅ እውነት ነው አልኩኝ። እኔ ከሀገር ቤት የሆነ ነገር ዝም ብለው አገር ቤት ብር ሲፈልጉ የሆነ ነገር missed call ብቻ ጥር ያደርጉላችሁና ያልታመሙትን ታመምኩ ሲል ወይኔ አንዷ እህቴ ታመመች ቸሪ ብላችሁ እናንተ በሰው ሀገር ብትወድቁ እንኳን የሚያነሳችሁ የሌለ፣ እነሱ ከእናንተ ብር ለመውሰድ በምን case ነው ብር ከሷ መውሰድ የምፈልገው ሲሉ ቀኑ ሙሉ ሲያወጡ ሲያወርዱ ነው የሚሉት። ከዚህ በፊት በመዓት case ብር ተልኮላቸው አሁን አይ case ኣችሁን አልሰማም ብላችሁ ከዘጋችሁ ሌላ case ይቀይሳሉ። እናንተን ድንግጥ የሚያደርግ case። እኔ ውሸት በሆነ case ስንቴ መሰላችሁ ጭንቅላቴ ይዞራ ተነስቼ ራሱ ወይኔ ጌታ ሆይ ምናምን ምናምን በሀሳብ ጭንቅ ጥበብ። አንድ ቀን ጌታ እንደውም ያላሸከምኩሽን ሸክም ተሸክመሻል አለኝ ጌታ። ያላሸከምኩሽን ሸክም ተሸክመሽ በቃ ራስሽን እንትን እያልሽ ነው አለኝ ጌታ። ልክ ነው። እግዚአብሔር እኮ ያውቃል፣ ለእኔ ያውቃል፣ ለእኔ ይጠነቀቃል፣ ለህዝቡ ይጠነቀቃል። እግዚአብሔር ያላሸከመንን ሸክም አንዳንድ ጊዜ ዝም ብለን በቃ በታናሽነት ቀንበር ተሸከም ተብሏል የሚለውን ጥቅስ እንጠቅስና ይጠቀስባችሁና ነይ ተሸከምኝ የሚልሽን ዝም ብለሽ አትሸከሚ። ገባችሁ? እንደዛ ብር ብር ስል ጭንቅላቴ ዞሮ ስንት እኔ ራሴን መሸከም የሌለብኝን ነገር ዝም ብዬ ጭኜ ራሴን damage ማድረግ የለብኝም። እውነት ነው። አንድ ነገር happen ካረገ በኋላ ምንም ማምጣት ለማልችለው ለምን ተጨንቄ ራሴን ለማጥፋት የምሮጠው? ወንድሜ ለዛ ይገርመኛል። አንተ ምን አይነት ፍጥረት እንዳለ ከራሴ ይልቅ ለእኔ የሚቀርበኝ የለም ይለኛል። ከኔ ይልቅ በቃ የሚቀርበኝ እግዚአብሔር ነው። እግዚአብሔርም ደግሞ አንድ ነገር ከሆነ አትጨነቅ ተብሎ ተጽፏል። መጀመሪያ ዛሬ እኔ የምፈልገው የሚያዝናና ነው ይለኛል ስደውልለት። ምን ልታወራ የፈለግሽ ምንድን ነው? የእናቴ ልጅ ደህና ነሽ ወይ? ሰላም ነሽ ወይ? የሚያስቅ ነገር ከሆነ ቀጥይ፣ የሚያሳዝን ከሆነ እኔ አልፈልግም፣ አልሰማም፣ ዛሬ የምሰማበት ቀን አይደለም ይለኛል። በጣም ይገርመኛል። ግን አሁን ትክክል ነው። እንደዛ አድርጉ ወገኖቼ፣ እውነቴን ነው የምላችሁ። የሆነ ነገር happen ሆነ ሲባል ተነስታችሁ ተጋጭታችሁ በሰው ሀገር አንሺ በሌለበት ራሳችሁን እንዳትጥሉ። Happen ካረገ happen አረገ፣ የተሰበረ ነገር አይመለስም። ምን ማድረግ አለብኝ? ወደ ሁለተኛው step ነው መሄድ አለባችሁ። ያንን እንደውም በደንብ አድርገን መክራቸዋል። በምክር መንፈስ እንማራለን አብረን። ኢየሱስ ክርስቶስ ጌታ ነው። Especially በምድረ በዳ ያላችሁ እህቶቼ confused አትሆኑ። እህቶች ወንድሞችም፣ አንዳንድ ደግሞ የማያዝኑ እናቶች ራሳቸው መንገድ እየቀየሱ እናንተን ጭንቅላት የሚያዞሩ አሉ፣ በሰው ሀገር እንዴት እንደምትኖሩ የማያውቁ። ስለዚህ በጣም smart እና እንደ እግዚአብሔር ቃል ነው፣ እንደ እግዚአብሔር ቃል ነው ብላችሁ ገባችሁ? እንደ እግዚአብሔር ቃል ኢየሱስ ክርስቶስ ለዘላለም ጌታ ነው። እና ምን ልላችሁ ፈልጌ ነው። ስለዚህ እቺ እህት 99 ደወልኩኝ አለችኝ። ከዛ በኋላ እንዴ እንዴ የጣፈጠን እንቅልፍ ትተኛላችሁ ተብሎ ተጽፏል። ይሄ የክፉ ስራ ነው። አዎ፣ አላስፈላጊ ነገር ደግሞ አይ ነበረ። በኦንላይን ላይ አላስፈላጊ ነገር የምታየው ካያችሁት እይታ የተነሳ ነው ልባችሁ ላይ ህይወታችሁ ላይ ነግሶ ሌሊት በህልም የሚመጣ። ስለ ሴክስ ስትሰሚ ውለሽ፣ ስለ sex movie ስታይ ውለሽ፣ የሆነ ደግሞ ወረኛ መጥቶ በ WhatsApp "Hi፣ እንዴት ነሽ? ሰላም ነሽ ወይ? ሃሌሉያ፣ ክብር ለኢየሱስ ይሁን። Profile ሽን እኮ ከፍቼ ሳየው በጣም ታምሪያለሽ" ምናምን ብሎ ልክ በጣም ታምሪያለሽ የሚል ሲል ይሄ አሁን ፍሬኑ እንደተበጠሰ መኪና መንገድ እንደሳተ ልታውቁ ይገባል። በቃ መኪና ተነስቶ ድምፁ ብሎ ልክ ፍጥነቱንም ሲጨምር ምናምን ሲል እንዴ መኪናው ምን ሆነ ብላችሁ ወይ የሆነ ቦታ ላይ አጋጭታችሁ ልታቆሙት። ለምን የሰውንም እንትን እንዳትገጩ እናንተም ተነስታችሁ ሌላ ነገር ስር እንዳትገቡ። ተነስቶ አቅጣጫ ሲቀይር በቃ እንዲህ የታየው ፎቶግራፌን ምናምን ምናምን ስትይ ይቀጥልና እንዳለ አንቺን የሚይዘው ወደ ገደል። ስለዚህ የዛን ሰዓት አጉል አጉል ነገር ለዛም በፌስቡክ የማውቃቸው በቫይበር የማውቃቸው የተዋወቅኳቸው ሰዎች ነበሩ። እየተነሳው ማውራው የነበረው ከእነሱ ጋር ከማውራት የተነሳ የማይገኝ ተስፋ ዝም ብሎ እየሳሉ በዝሙት መንፈስ ዝም ብሎ ሲዋኙ ማደር ማለት ነው። ከዛ ልቀቀኝ ቢባል የት ይለቀዋል? አንቺ ወደሽ ራስሽ credit ሽን ከፍለሽ በሄድሽበት።
ከዛም በኋላ የዛን ሰዓት ባስተማርሽው ትምህርት ደግሞ ነፃ ወጣሁ አለች። ያው ምስክርነቱን ሰምታችኋል። ያው ከፊት ለፊት ወደ አራት፣ አምስት፣ ስድስት ምስክርነቶች አሉ። ግቡና ከመጀመሪያ ጀምራችሁ ስሙ እግዚአብሔር የሰራውን ስራ። ከዛ ደግሞ አለችኝ ያንንም እግዚአብሔር መታልኝ አለች። እግዚአብሔር የተባረከ ይሁን። ከዛ ሲቀጥል ደግሞ እንቅልፍ 7 ቀን የለም፣ አይኔ በቃ እንቅልፍ የሚባል የለም። ቀን ማታ አለሁኝ። 99 ስደውል እንደውም ፖሊሶች እንዴ እንቅልፍ እምቢ አለኝ ስል እንደኛ እንቅልፍ አናስተኛ ለ NHS ደውይ ብሎ አሉኝ ብላ ስትለኝ ጊዜ በይ አንቺ ውሃ ያዥና እንጸልያለን። በውሃው ላይ አብረን ጸለይን። ፊትሽን ታጠቢ በክርስቶስ ኢየሱስም በጣም ጸለይን። ረጅም ሰዓት ነው አብረን የጸለይነው። ይገርማችኋል። የዛን ሌሊት እንቅልፍ ተኛው፣ እስካሁን እንቅልፍ እየተኛሁኝ ነው ብላ ነው ምስክርነቱን የላከችልኝና የተላከችልኝ አንድ 3 4 ቀን ሆኗል። 2018 አልፏል። ዛሬ ደግሞ ለእግዚአብሔር ክብር በዚህ የምንሰጥበት ብዬ ነው ምስክርነትን ያሰማኋችሁ። ይሄ ምንድን ነው ወገኖች? ለሚያምን ሁሉ ይቻላል ስለሚል ቃሉን ካመንሽ ለአንቺም ለአንተም ለእኔም ይሰራል። ኢየሱስ ክርስቶስ ጌታ ነው። እኔ አሁን እግዚአብሔር እያለማመደኝ ያለ አንድ ልምምድ አለ። በእምነት ሕያው የሆነውን የእግዚአብሔር ቃል እንደሚሰራ አምኜ ነው እናንተ ላይ የምዘራው፣ ምጸልየው። ጸልይልኝ ለሚል ሰው በእምነት። ምንም የኔ personality የኔ quality አይደለም። የኔ quality እና personality በልጁ በክርስቶስ ኢየሱስ ነው። እዚህ ጋር መጥቼ ላገለግላችሁ ሲቀመጥ እኔ ሸክላ ነኝ። በእኔ ውስጥ አልፎ የሚሰራው Holy Spirit ነው። ፀሐይ ማናት፣ ወዴት ናት፣ እንዴት ናት ለሚሉ ቦታም ጊዜም ምንምም የለኝም። አለቀ። ገባችሁ? እዚህ ጋር ስቀመጥ መንፈስ ቅዱስ የሚለኝን መልእክት ይዤ ነው የምመጣው። መጠቀም ያለበት መውሰድ ያለበት ገንዘቡ ያደርጋል። ለዚህ እኮ ነው ጌታ ኢየሱስ ክርስቶስን ይሄ የነ ማርያም አይደል፣ የነ ዮሴፍ ልጅ አይደል እንዴ፣ የጸራቢው ምናምን ጥርሴ ዱካ ሲሸጥ ብናውቀው ምናምን አሉ። አነስ ብሎ ስለመጣ በእንደዛ ያለ መንፈስ እግዚአብሔር ሊሰራ ከወደደ በሱ ውስጥ መንፈስ አልፎ ከሰራ፣ ከተጠቀማችሁ፣ በመንፈሳችሁ ከመረመራችሁ ትልቁ እግዚአብሔርን አልፋችሁ ተጋፍታችሁ ሳይሆን በእምነት መንካት። ኢየሱስ ክርስቶስ ጌታ ነው። ጌታ አሁን የሚለኝ አፍሽን ዝም ብለሽ ክፈቺና ተናገሪ ነው የሚለኝ። ጸልይ በእምነት፣ በእምነት እጸልያለሁ፣ በእምነት እናገራለሁ፣ በእምነት እታደጋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ወንድም ላይ በጣም የሚገርም ነገር ነው። እስራኤል ነው ያለው። እግዚአብሔር ለምስክርነት ያበቃቸዋል። እና ወንድሙ ታሞ ይጸልይ ይደውልልኛል፣ ሁል ጊዜ ሁል ጊዜ ይደውልልኛል። እኔ ደግሞ ይገርማችኋል ሲደውልልኝ ሌሊትም ቢሆን አነሳለታለሁ። በቃ ጌታ ነው አንሽለት የሚለኝ። በጣም ወንድሜ ተጨንቋል ምናምን ጸልይለት ይለኛል። ለዛውም ፕሮቴስታንት አይደሉም፣ በጌታ ፊት ነው የምነግራችሁ። እና ልጁ በጣም ሐኪም በፍጹም በቃ መትረፍ አይችልም ምናምን ነው የሚሉት። እና አንቺ በቴሌፎን የጸለይሽ የጸለይሽ ቀን ሁሉም ነገር high ነው የተባለው ወደ ታች ወርዶ ወንድሜ በሰላም እንቅልፍ ይተኛል ይለኛል። አያችሁ፣ ይህ የእግዚአብሔር ድምፅና የእግዚአብሔር ቃል ሰዎችን ሰላም የሚያደርግ ነው። ለሰዎች ሰላም የሚሰጥ ነው። ለዚህ ነው እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም፣ ሰላሜን እተውላችሁ ያለው ቅዱስ እግዚአብሔር የተባረከ ይሁን። እርሱ የሰላም ባለቤት ነውና ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱም ደግሞ በምስክርነት ይመጣል። እግዚአብሔር ድንቅ አድርጎላቸው ለዘላለም ቀንበር ከነሱ ላይ ሰብሮ ብዙ ነገር አለ ወገኖቼ፣ ብዙ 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 ብዙ። ኢየሱስ ክርስቶስ ያድናል። እኔ ከብዙ በጥቂት ነው ወደ እናንተ ጋር ማመጣው። ለምን ብትሉ እግዚአብሔር እንደሚሰራ ለእግዚአብሔር ክብር እንድትሰጡ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስለዚህ ወገኖቼ በዚህ ዘመን ከእግዚአብሔር ጋር ተጣበቁ። ቅድም ቀን ላይ ቡና እያፈላሁኝ እያለ፣ ያው ቡና እንደምወድ ነግራችኋለሁ። ባለቤቴ ኢትዮጵያ ቡና ይወዳል፣ የጀበና ቡና ይወዳል። ባለቤቴ ከኔ ጋር ቁጭ ብሎ ስራ በሌለው ሰዓት የኢትዮጵያ ቡና አብረን እንጠጣለን እና በጀበና ቡና አፍልቼ ጠረጴዛ ላይ ቁጭ ብለን ጠረጴዛ ላይ ሲኒ ምናምን አቅርበን ቡና እየጠጣ እያፈላሁኝ እያለ ጌታ አንድ ድምፅ ወደ ውስጥ ያመጣ ነበረ። እናንተ ያዕቆብ ከኔ የተነሳ የጠፋህ አይደለህም። በቃ እኔ ያዕቆብን አለ፣ በቃ እኔ አልለወጥም፣ እኔ ስለማልለወጥ አንተ የጠፋህ አይደለህም አለው ያዕቆብን። ጌታ ምን አለኝ? ብዙ ሰዎች ተስፋ ያደረጉ ሰዎች ሲክዷቸው ሲለወጡባቸው እግዚአብሔር እንደተለወጠባቸው አምነው completely ይጠፋሉ አለኝ ጌታ። ሰዎች ሲለወጡባቸው ተስፋ ያደረጉት በፍጹም እሱማ የኔ ነው፣ I love you፣ ወድሻለሁ፣ የኔ ማር፣ የኔ በቃ ቆንጆ የሚባለውን ስም ሁሉ ደፍድፎብሽ፣ honey ከጣፋጩ ማሩን ሲጠቅስልሽ፣ baby ሲልሽ፣ በቃ ልጅ ነሽ የኔ፣ በቃ ምትጥሚ ነሽ። ህፃን ልጅ ቢኮላተፍም፣ ንፍጡ እዚህ ጋር ብዝረከረክም፣ honey baby ሲሏችሁ እኮ ምን ማለት ነው? በቃ ንፍጡም ዝም እያለው ምንም እያለ፣ አሁን ቤንጃሚን የፈለገ ዝርክርክርክርክርክ ብሎ ቢመጣ baby ነው፣ በቃ ስመዋለሁ። መንገድ ላይ ያሉትም ሰዎች እንዲ "He's very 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 cute" ይሉታል። በጣም የሚያምር ልጅ ነው ይላሉ። ንፍጡም እዚህ ጋር ቢሆን፣ ቸኮሌቱን ተለቅልቆ ምናምን በቃ የሆነ ነገር ቢያገኝ የሚያምር፣ ልክ baby ሲሏቸው ከነ ዝርክርኩ እንደ ወደድኩሽ ይመስላል። ግን የሆነ እንከን ሲያዩ እልም ይላሉ። እልም። አንዷ አለችኝ baby honey የኔ ምናምን ሲለኝ ቆይቶ ካላንቺ ምንም የለኝም አለና አንድ ልጅ አለችኝ እኮ በቃ ብዬ ስላለች ወዲያውኑ turn ራሱን በቃ ዞረና እልም አላለች። አያችሁ፣ የማይዞር እግዚአብሔር ከአንቺ ጋር አለ። አይዙርብሽ፣ አይዙርብህ። ቀኝ ኋላ ዙር ብሎ የሄደ ሰው ካለ ይሄድ። በማይሄደው ጌታ ተጽናኝ። በማይሄደው ጌታ እኔ አልለወጥም አለ ያዕቆብ ሰው። ስለዚህ የጠፋ አይደለህም። ሃሌሉያ። እኔ አልለወጥም። የማይለወጠው እግዚአብሔር ኢየሱስ ክርስቶስ ጌታ ነው። እኔ ጠዋት ማታ ደስ የሚለኝ ጌታ ምስክሬ፣ ወይኔ ባሌ ይለወጣል፣ አንድ ቀን ይቀየር ይሆን? የዚህ ሀገር እንደውም ነጮች እኮ ሲፈልጉ ዝም ብለው ወጥተው ነው የሚሄዱት፣ እንደዚያ ነው የሚሉት፣ እንደዚህ ነው የሚሉት። አንድ ቀን አላስብም። የማይለወጠው እግዚአብሔር በዘላለም ፍቅር ወዶኛል። የማይለወጠው እግዚአብሔር ሃሌሉያ። እኔ ከእሱ ጋር ብቻ መጣበቅ ነው የምፈልገው። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው፣ አንተን ነው ጌታዬ፣ አንተን ነው፣ አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ጠፊ ነው፣ ቀሪ ነው፣ ሟች ነው፣ ገደብ አለው። ለሐዘኑ ገደብ አለው፣ ለኑሮውም ገደብ አለው። ገደብ የሌለው ነገር የለም፣ ገደብ አለው። ሰይ ሄይ! እኔ የምፈልገው እሱን ብቻ ነው፣ መገኘቱን፣ ህልውናውን፣ የማይቀየር ጌታ። ጌታ ምን አለኝ? ብዙዎች ይገርማቸው 2019 እንደውም ከመግባቱ በፊት በደንብ አድርጌ ላስጠንቅቃችሁ። 2019 ተስፋ ያደረጋችሁት ነገር ሁሉ ሊከዳችሁ ይችላል። ውሸት የሆኑ ማለት ነው። ከእግዚአብሔር ያልሆኑ፣ pretend ያደረጉ፣ ያስመሰሉ ምናምን ከአንቺ ጋር ወረ እስከ ሞት እስከ መቃብር እስከ ምናምን ብለው ያሉት ሁሉ ይገለጣሉ። ሲገለጡ ግን እንዳትደነግጪ፣ ሲገለጡ ግን እንዳትደነግጥ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፈጥነህ ንገስባት፣ ፈጥነሽ ንገሽበት እንዳለ ኢየሱስ ክርስቶስ ለዘላለም ያድናል። ያስጠነቀቃችሁ እግዚአብሔር ልባችሁን እንድትጠብቁ ነው። መንፈሳችሁን እንድትጠብቁ ነው። አቋማችሁን እንድትጠብቁ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ብዙ የሚቀየር ነገር አለበት። የሚቀየሩ ሰዎች አሉ። ተስፋ ያደርግ። ለዚህ ነው በስጋ ለባሽ ልቡን የሚታመን እምነቱን ከእግዚአብሔር የሚያርቅ የተረገመ ይሁን። በእግዚአብሔር የታመነ በባህር በወንዝ ዳር እንደተተከለ እንዳለው ትናንትና ያገለገልኩትን በደንብ ገብታችሁ ስሙ። ስለዚህ ልብሽን ከእግዚአብሔር ጋር ተነስቶ 5 ዓመት 10 ዓመት ተቀየረ ሲባል የማይቀየረውን እግዚአብሔር ተስፋ እያይሽ ተቀየር ካው ጥሎኝ ሄደ፣ ተስፋ አድርጌው ነበር ጥሎኝ ሄደ። ስለዚህ እታነቃለሁ፣ ሞታለሁ፣ መርዝ እጠጣለሁ፣ በረኪና ጅንጃንካ አልልም። ምን አስጠጣኝ ጁስ እያለ? እሱ ሲቀየር የማይቀየረውን እግዚአብሔር እያየ orange ግጥም ከሱፐር ማርኬት ገዝቼ ተቀየረ። ወይኔ በረኪና የታለ? በረኪና በቃ bleach የታለ? ለምን ራሴን ብጥስጥስ አድርጌ ገላለሁ? ለምን ገላለሁ? የማይቀየረው እግዚአብሔር አለ። አቮካዶ ጁስ ጥጥት፣ ኢየሱስ ክርስቶስ ያድናል። Orange juice በአናቴ ጥጥት። ሄደ ይሄዳ የማይሄደው እግዚአብሔር አለ።
ትክክለኛው ሌባውማ ድሮም ይሄዳል፣ አጭበርባሪው ድሮ ይሄዳል። እግዚአብሔርን ሳልሰማው ራሴን ሰምቼ፣ ስሜቴን ሰምቼ፣ ፍቃዴን ሰምቼ፣ የአይን አምሮቴን ሰምቼ፣ ይሄን ልክ እንደ እባቡ አፉን አጣፍጦ የመጣውን ነገር ሰምቼ አይደል የተሸወድኩት? አዎ፣ አሁን እግዚአብሔርን ስሰማው፣ ከእግዚአብሔር ጋር ስስማማ፣ የኔ የሆነውን ነገር ራሱን ሲያመጣው የማይሄደው ስለሚመጣ የማይሄደው ሊመጣ የሚሄደው መሄድ አለበት። በቃ እግዚአብሔር ያላየው የመጣ እዚህ ጋር ውሸት የሆነ ጊዜያችሁና ዘመናችሁን ሊጨርስ ያለ፣ ሊበዘብዛችሁ ያለ baby፣ honey፣ ሙኒ ምናምን star monster እያላችሁ ሊበላችሁ ያለውን እግዚአብሔር አሁን ያነሳዋል። 2019 አጭበርባሪው ከህይወታችሁ ላይ ይነቀላል በኢየሱስ ክርስቶስ ስም። ከህይወታችሁ፣ ከመንፈሳችሁ፣ ከቴሌፎናችሁ፣ ከፍቃዳችሁ። ለምን ቢባል ትክክለኛው ሲመጣ ውሸተኛው ስፍራ መልቀቅ አለበታ። ስፍራ ካለቀቀ የቱ ጋር ነው የሚመጣው? ደባል አይቻልም። ስለዚህ ወገኖቼ በ2019 ዝም ብላችሁ ከእግዚአብሔር ያልሆነ ግን እናንተ ተስፋ አድርጋችሁ የምትጠብቁት እንደ ድንገት ሲቀየሩባችሁ፣ ምክንያት ፈልገው ነው የሚቀየሩባችሁ። ምክንያት ፈልገው ሲቀየሩባችሁ ወይኔ መርዝ ጠጣለሁ ሳይሆን ጁስ ጠጣለሁ በሉ። ወይኔ ጥሎኝ ሄደ፣ አዎ፣ 5 ዓመት 10 ዓመት ምናምን ጠብቄ ብሩን በልቶ ምናምን ብላችሁ መርዝ ከምትገዙ በዛው ሄዳችሁ orange juice ገዝታችሁ ጥጥት። ለማን ብዬ ነው የምሞተው? ለእኔ የሞተው ኢየሱስ እያለ ለእሱ ልሞት እንዴ? አልሞትም። ሄደ። አዎ፣ okay። በሀሳብ በትካዜ ጭምድድት ኩምትር እርር ድብን ምን አስባለኝ? መንፈስ ቅዱስ አንተ ሄደሃል ከእሱ ጋር? አይ እኔ አልሄድኩኝም። እኔ እሱን ብዬም ወደ አንቺ አልመጣሁኝም። እሱ ሲሄድም እኮ እኔ አልሄድም። እኔ ያለ ምክንያት ወድጄሻለሁ፣ በምክንያትም ጥዬሽ አልሄድም። አልሄድክም አንተ። አንተ ካልሄድክ እኔ ሌላ ምን ፈልጋለሁ? ውሸታሙ ከህይወቴ፣ ከዘመኔ፣ ከሰፈሬ፣ ከመንደሬ፣ ከቀበሌ ይውጣ በኢየሱስ ክርስቶስ በሉ። 10 ዓመት 5 ዓመት አስቆጥረ ወይኔ baby አለኝ እኮ፣ ማን baby ሊለኝ ነው አይበልሽ። ውሸቱን ነው baby ሲልሽ የከረመው። ትክክለኛ baby የሚለው እኮ ሰዎች ህፃናቶች baby የሚባሉት ከነ ንፍጣቸው፣ ከነ ቸኮሌታቸው፣ ከነ ምናቸው የሚታቀፉ ናቸው። የዛን ሰዓት እሱ ከአንቺ ያለውን ነገር ለማግኘት baby ካለሽ ውሸታሙ ሲሄድ ምን አናደደሽ? Baby ሳይሆን የሚልሽ ውድ ባለቤቴ፣ የኔ ጎን አጥንቴ የሚልሽ ይመጣል። የዛን ሰዓት አሜን ማለት። ከለዛ በሚቀጥለው ርዕስን ያስተምራቸዋለሁ ጊዜ እንዳልፈጅ። አሁን ምስክርነቱን ብቻ ሰምቻችሁ ልወጣ ነው የመጣሁት። ለምን የምድር ጨው ministry ስለሚጠብቀን። ኢየሱስ ጌታ ነው። ብዙ ሰዎች friend request የምትልኩልኝ ወዳጆቼ full ስለሆነ follow የምትለዋን click በማድረግ ወደ ቤተሰብነት ይቀላቀሉ። ኢየሱስ ክርስቶስ ጌታ ነው። Follow አርጉኝ እኔ famous ነኝ ማለት ሳይሆን ያው እንትኑ limit ኡ ስለሞላ friend request የምትልኩልኝ ሰዎች family ቤተሰብነት ለመግባት follow የሚለውን click እያደረጋችሁ ቤተሰብ ተቀላቀሉ። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ስለዚህ 2019 በኢየሱስ ክርስቶስ ስም የበላችሁ ተምች፣ ደጎቢያ፣ ኩብኩባ ምናምን ይነቀላል፣ ይነሳሉ። ራሳቸው እግዚአብሔር መንፈስ ያነሳቸዋል፣ ራሳቸውን ይገልጣሉ። ግለጥ ራስን፣ ጩህ አይደል የሚባለው አጋንንት። አሁን ጩህ በኢየሱስ ስም ሳይሆን ኢየሱስ ክርስቶስ ራሱ ለሕዝቡ ስለራራ፣ ለሕዝቡ ስላዘነ የእግዚአብሔር መንፈስ እያየው ይገልጣቸዋል። ማንነታቸው ራሳቸውን ይገልጣሉ። ጩህ፣ ለፍልፍ ማን ሳይባል ራሳቸው ምክንያት ይፈልጋሉ። ከእናንተ የሆነ ምክንያት ይፈልጉና ሄድኩኝ ቻው ሲሏችሁ ሄድክ፣ አዎ፣ ያልሄደው እግዚአብሔር አለ ስትሉት ደግሞ ተመለስኩ ይላችኋል። ተመለስኩ ሲል ደግሞ ወይ ተመለሰ እንዳትይ፣ ምን ሆነ ተመለስክ፣ ምን ሆነ ሄደ፣ ምን ሆነ ትመለሳለህ፣ ምን ሆነ ሄደ፣ ምን ሆነ ትመለሳለህ። መጠንከርሽን፣ መቆምሽን፣ strong መሆንሽን ሳይ አይ ልቀልድ እኮ ነው የሄድኩት፣ በል ሂድ፣ አያስፈልግም። ቀድሞውኑ ሄደ ነበረ፣ አሁንም አትመለስም። ራስን የገለጠ እግዚአብሔር የተባረከ ይሁን። ራሳቸውን ሲገልጡ ሄድኩ ሲሏቸው ደግሞ ሄዳ ታዲያ መንፈስ ቅዱስ መቼ ሄደ? ወገኖቼ እኔ ከባለቤቴ ጋር ስንገናኝ እኔ ልሄድ ነው አገሬ ምናምን አለኝ አንድ ጊዜ በፊት ማለት ነው፣ ገና ስንገናኝ ሰዓት ሄዳ ታዲያ የማይሄድ እግዚአብሔር ከኔ ጋር አለ። የማይሄድ እግዚአብሔር ከኔ ጋር አለ። እግዚአብሔር አምላካቸውን ስታሳዩ ኦ እነዚህ በቃ ይገዙላቸዋል። ክብር ለኢየሱስ ይሁን። እሺ ገነት እየተባረኪ፣ እንኳን ተቀላቀልሽ አባቴ ብሩክ። አዎ follow ምለውን click እያደረጋችሁ መቀላቀል ነው። ስለዚህ ሲሄድም መጠንከራችሁን አይቶ ደግሞ መቆማችሁን አይቶ ምን ብሎ ደግሞ እኔ እኮ ልፈትንሽ እኮ ነው እንዲህ ያልኩት የሚሉ ደግሞ አባባል አለ። ሳይኮሎጂ አደገኞች ናቸው። እኔ እኮ ልፈትንሽ ነው። ለምን ትፈትነኛለህ? ማን ፈታኝ አደረግ?
አምላኬ እንኳን የማይፈትነኝ አንተ ማን ነው የምትፈትነኝ? የሚፈታተን ሰይጣን ነው። ገባችሁ? ወቃሽ ሰይጣን ነው። መንፈስ ቅዱስ፣ ሰይጣን ከሳሽ ነው። መንፈስ ቅዱስ ወቅሶ ይመልሰናል። ተመለሽ ይላል፣ አይከስም። ስለዚህ 2019 ሄድኩ ለሚላችሁ ሰዎች ሂድ። ሄዶ ሰንብቶ ደግሞ ተመለሱ ሲል እንዳትመለስ፣ አበቃ። አሁን ከዚህ በኋላ ስሜቴና ፍቃዴን እየሰማው ማስተናግደው ሰው ሳይሆን ያለኝ መንፈስ ቅዱስን ሰምቼ የራሴ የሆነውን ሰው እስካገኝ ድረስ ከማይሄደው ከእግዚአብሔር ጋር ተስማምቼ እቀጥላለሁ። አለቀ ጉዳዩ። በምን አይነት situation ስር ብትሆኑ ጥሏችሁ የማይሄድ እርሱ የእግዚአብሔር መንፈስ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ ያድናል። በደንብ ያንን እንደውም በሚቀጥለው ተከታታይ ትምህርት በደንብ አድርገን እንማራለን። ኢየሱስ ክርስቶስ ያድናል። ስለዚህ ፈጠን ብዬ ልውጣ። ከኋላ የገባችሁ ሰዎች ከመጀመሪያ ጀምራችሁ ምስክርነት ስሙ። ምስክርነትን ላሰማ ነው የገባሁት። አንድ ቃል አገልግዬ ፈጠን ብዬ እወጣለሁ። ስለዚህ ያዕቆብን ምን አለ? እኔ አልለወጥም፣ ስለማልለወጥ አንተ የጠፋህ አይደለህም አለ። እህቴ ዛሬም የጌታ መንፈስ ቀን ላይ ምን አለ? ህዝቤን እኔ ስለማልለወጥ፣ እኔ ስለማልቀየር፣ ሕያው ያው ስለሆንኩኝ፣ ሰዎች ሲቀያየሩባችሁ፣ ሁኔታ ሲቀያየርባችሁ፣ አየር ሲቀያየርባችሁ፣ ኢኮኖሚ ሲቀያየርባችሁ፣ እግዚአብሔር እንደተቀየረባችሁ አስባችሁ አታኩርፉ። ጸሎትን አታቁሙ፣ ቅድስናችሁን አታቁሙ። እኔ አልቀየርም፣ ስለዚህ የጠፋችሁ አይደላችሁም በያቸው አለኝ። አይደላችሁም በያችሁ፣ አይደላችሁም። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። አዎ አስመሳዩ። አዎ እኔ አገር ቤት በምድረ በዳ እግዚአብሔር በቃል ሙልት አድርጎኝ እኔ ነግሬያቸዋለሁ። አገር ቤት ልክ ጭንቅላት ላይ ወጣች የምትባለው ወባ አይደለችም። የጌታ ፍቅር ልክ ጭንቅላቴ ላይ ወጥቶ ጌታን በቃ በጣም እንትን እያልኩ እያለሁ አዲስ አበባ መጣሁ። አዲስ አበባ መጥቼ አንድ ሞላጫ ገጠመኝ። ሞላጫ ገጠመኝና ወንጌል ልመሰክርለት እያወራ እሱ አላወቀም። አንዳንድ ሰዎች ከውጭ በሚታይ ነገር ይመስላቸው "You are beautiful" ምናምን ምናምን አታካራ ሲያበዛ ጊዜ ውስጤ ተቆጣ። እኔ እኮ ምናምን ሲል ውስጤ ውሸት ሲለኝ፣ ውስጤ ውሸትን ነው ሲለኝ ሳላቀው ውሸታም አልኩት። ልክ እንደዚህ ነው ያልኩት። ትዝ ይለኛል። የሆነ ነገር ሲናገር እኔ እኮ ምናምን ሲል ውሸቱን ሲለኝ መንፈስ ቅዱስ ውስጤ ሳላቀው ውሸታም አልኩት። ልክ እንደዚህ ተነስቼ ሄድኩ። በቃ ገባችሁ? የኔ ቆንጆ፣ እኔ ቆንጆ አይደለም፣ ውብና ድንቅ ተደርጌ ተፈጥሬያለሁ። ይህንንም ደግሞ ነፍሴ ታውቀዋለች። አለቀ። የኔ ቆንጆ ምናምን ሲላችሁ ልባችሁ እልም አይበል። ውብና ድንቅ ተደርጋችሁ እንደተፈጠራችሁ መዝሙረ ዳዊት ላይ ተጽፎላችኋል። እሱ ነው እንዴት ሲነግራችሁ እናንተ ውር ብትሉት አይገርምሽም እኮ የኔ ቆንጆ አለኝ እኮ። ሰይጣን ይመጣና ደግሞ የኔ ቆንጆ የኔ ቆንጆ የሚለውን reward forward መልካም መልካሙን እኮ አያደርግም። የእግዚአብሔር ቃል የሰማችሁትን አያደርግም። የእግዚአብሔርን ቃል ይለቅምና የክፉውን ቃል ያበዛዋል፣ ያብዛዛዋል ጆሯችሁ ስር። ለእሱ ነው እናንተ ልባችሁ የተከፈተው። አይገርምሽም? ያወራኝ ነገር እኮ ትዝ ይለኛል። ያወራኝ ነገር እግዚአብሔር ይገልብጠው በኢየሱስ ክርስቶስ ስም። ይሄ ክፉ ሌባ ሌባ ያወራኝ ነገር መንፈስ ቅዱስ ስንት ያውረቶሽ ጌታ በቃሉ፣ ጌታ በመንፈሱ፣ ጌታ በኦንላይን፣ ጌታ እኮ በቫይበር፣ በዋትስአፕ፣ በኢሞ ትክክለኛ ሰዎችን እየላከ ስንቴ አውርቷቸው፣ ውይ ጌታ ያወራኝ ድምፅ እኮ ወድሻለሁ ልጄ፣ በቃ ከሁኔታ በላይ ምፈልገው አንቺን እኮ ነው አለኝ። ምክንያት ፈልጎ ሰበብ ፈልጎ ሊያድነኝ ወደ እኔ ጋር መጣ እኮ። የጌታን ነገር አንድ ነገር ሳናስታውስ ሌባው ዥው ብሎ በቫይበር በዋትስአፕ በምናምን የመጣውን ቁጭ ብላችሁ ራሱ church ቁጭ ብላችሁ ራሳችሁ የእሱን ነገር ትዝ ይላችሁ ምትሉበት ባለ ሰው እኮ የማያውቀው እናንተ ተባርካችሁ ወይም ደግሞ መንፈስ ቅዱስ ነክተዋችሁ ይመስላችኋል። ወይኔ ጉዴ! በስመ አብ እግዚአብሔር እንዴት ቻለን ወገኖች፣ ከምሬ እኮ ነው የምላችሁ በጌታ በኢየሱስ ክርስቶስ። ሌባው ይመጣና ሸክ ሀሳብ ነው ያስገባው። ኃይለኛ ስብከት የተሰበከ እያለ አንቺ የለም የለሽም። እዚህ church ስር symbol ቁጭ ብላለች። ወይኔ ዞር ሲሉሽ ወይ እንትና መታለች እኮ፣ ገኒ መታለች፣ ወይ ቲጂ መታለች፣ ወይም ፀሐይ፣ ወይ ፀሐዬ ዛሬ መታለች ብሎ ፓስተሩ ያይሻል፣ ዲያቆናቶቹ ምናምኖቹ ያሉ ምናምን ሄደሻል። የለሽም አንቺ። መንፈስ ቅዱስ ሲያየሽ አንቺ ጭንቅላት ብቻ ነሽ፣ የለሽም ምንም፣ ልብ የለ፣ መንፈስ የለ፣ ምናምን የለ።
በቃ አጋንንት ያወራሽን ነው የምትሰሚው። አይገርምም? ማታ እንቅልፍ ላይ ተጥደሽ የሰማሽውን ያ ክፉ ድምፅ፣ ሌባው ሊሰርቅ ሊገድል ያመጣል። ምን ቀስ ብሎ ማር የምትመስል ወሬ እያላሰሽ፣ ማር የምትመስል ነገር እንትን እያለሽ፣ ከዛ ማርም ሲበዛ ይመራል የሚለው ነገር ደግሞ ይመጣባቸዋል። ኧረ ይቅርብኝ፣ ይቅር ይቅር። ይሄን በሌላ ምዕራፍ፣ ሌላ ጊዜ በሌላ ምዕራፍ በደንብ አድርገን እንማራለን። ስለዚህ wise ሁኑ፣ በዚህ ሰዓት smart ሁኑ እህቶቼ። እንዴ ስማርትፎን እንኳን ሰዎች ሶፍትዌር ጭኖባቸው smart ከሆኑ እናንተ እግዚአብሔር ስሪቶች እኮ ናቸው። እግዚአብሔር አሳምሮ ሰርታችሁ እናንተ ነው ሶፍትዌሩን ራሱ delete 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 አድርጋችሁ uninstall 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 አድርጋችሁ አውጥታችሁ እንዴ ከሰሞኑ ከዚህ smart ነኝ ከሚባለው ቴሌፎን በላይ እኮ ነው smart አድርጎ የፈጠረው። ሳይንሱ ሁሉ የሚሰርቀው ከሰው ነው። ሳይንሱ ሁሉ የሚቀዳው ከሰው ነው። ሁሉ ነገር ከሰውና ከመጽሐፍ ቅዱስ ነው የሚሰርቁት የሚለቅሙት። እንዴ ከአምላኬ ስራ እኮ ነው የሚለቅሙት። ኧረ በስመ አብ። ጉንፋኑ ደግሞ ነገር አለው። እናንተ ጋር ስመጣ ነው ጉንፋኑ በቃ ብቅ የሚለው እንጂ ቀን ሙሉ ቤት ስር ስውል ምንም የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። Smart አድርጎ ጌታ ፈጥሮን በራሳችን አይ ጌታ ይሄ ሶፍትዌር አያስፈልገኝም፣ smart መሆን አያስፈልገኝም፣ እኔ በቃ እንደዚህ መሆን አለብኝ ስል እግዚአብሔር ደግሞ የፍቃድ አምላክ ነው። የተጫነልሽን ሶፍትዌር በመንፈስ ቅዱስ አማካኝነት ራስሽ ለጊዜው አያስፈልገኝም ብለሽ ወጥተሽ ሌላ ሶፍትዌር ከምድር የመጣ ራሱን download አድርጎ፣ ኢየሱስ ክርስቶስ ጌታ ነው። ነገ እነግራቸዋለሁ። ሃሌሉያ የምትባል ልጅ ጌታ ይባርካትና ጀርመን ያለች ልጅ አንዲት ለንደን ላይ ነው ሰውየው የሚኖረው። በደንብ መረጃውን ይዣለሁ። ክርስቲያኖችን እንዴት እንደሚያጠምድ፣ ብር እንዴት እንደሚወስድ ሁሉን ነገር ነገ በደንብ detail ኡን እነግራችኋለሁኝ። እሷን ቀስ ብሎ ከየት ብሎ እንዳጠመዳት፣ በጣም እሷ smart ናት። በሚገርም ሁኔታ የራሷ ቴሌፎን ላይ software download ሳታደርግ የእሷን እያንዳንዱን ነገሮች ቴሌፎን እንትን access ሰርቆ ወስዶ የራሷ ቴሌፎን ላይ app download አድርጓል። ይገርማቸዋል። የቴሌፎኑ company ሄዳ ስትል ይሄን app ማን ነው የጫነልሽ ስትባል ኧረ እኔ አልጫንኩትም አልገዛሁትም፣ ተገዝቶ የሚጫን app ነው። እሱ ግን በፌስቡክ ገብቶ እያንዳንዱ detail ኧን ወስዶ የራሷ ቴሌፎን ላይ ያን app ጭኖ የት እንደምትወጣ፣ የት እንደምትገባ፣ ምን እንደምትናገር ሁሉ ይቆጣጠራት ነበር። ልጁ ለንደን ላይ ነው ያለው። የብዙ ሰዎችን ገንዘብ በልቷል። እና detail ኡን እያንዳንዱ የቴሌፎኗ company ሄዳ ነው ቴሌፎኑ company ፎቶግራፉን፣ ቴሌፎኖቹን እያንዳንዱን ያወጣች። እኔ እንደውም እዚህ ራሱ ለንደን ላሉ ሰዎች ሰጥቼ በህግ እንዲያዝ ነው የማደርገው። አደገኛ ሌባ ናይጄሪያዊ ነው። እንግሊዝኛ ያወራል፣ ጀርመንኛ ያወራል። ልክ ደግሞ ጥቅስ እየጠቀሰ እንደ አገልጋይ ነው። በቃ ክርስቲያኖችን ነው የሚያጠምደው። ነገ ቀን ላይ ጠብቁኝ። በእውነት ይህንን detail ይዤላችሁ እመጣለሁ። እሷ ናት የነገረችኝ። አሁን እሷን ሳይ ነው እንደውም ትዝ ያለኝ። ስለዚህ የራሷ ቴሌፎን ላይ app download ያላረገችውን እሱ download አድርጎ ሰው control ያደርጋል። እንዴት ሆን እንደገባ ይሄ ስማርትፎን የሚባለው ነገር አያቸው። ስለዚህ ጌታ እናንተን smart አድርጎ ፈጥሮ የእግዚአብሔርን ሶፍትዌር አውጥታችሁ ጥላችሁ ጥላችሁ ሴጣን በላያችሁ ላይ የራሱን ሶፍትዌር እንዲጭን ሰዎች በሰዎች አልፎና ሴጣን የሚሰራ የክፉ ወሬ ለመስማት ምናምን። አሁን እዛ ውስጥ ነው ያልገባም። ነገ በዛ case በደንብ እንማራለን። ኢየሱስ ክርስቶስ ጌታ ነው። ጊዜ እንዳልፈጅ ሰዓት የለም። ስለዚህ ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ሴጣን ለእግዚአብሔር ሀሳብና ለእግዚአብሔር ቃል የምትታዘዙ ከሆነ ገደቡን አልፎ ወደ እናንተ አይመጣም። ገደቡን ሊጥስ አይችልም። ለምን? እግዚአብሔር ገደብን አበጅቷል። አንቺ በፍቃድሽ አልፈልግም ብለሽ ከሄድሽ ራስሽ ትገኝበታለሽ እንጂ ከዛ በተቀረ እግዚአብሔር ጠላት ገደብን አልፎ እናንተን እንዲነካ አይፈቅድም። በእውነት ነው የምላችሁ። ከዛማ ታሪኩን ነገ እነግራችኋለሁ በደንብ አድርጌ ስንትን ስል። ኢዮብ ምዕራፍ 38 ከቁጥር 8 ጀምሮ ያለውን ፈጠን ብዬ አንብቤ ቃሉን አገልግዬ ጸልዬ እወጣለሁኝ። ከማህፀን እንደሚወጣ እንደውም ኢዮብ ምዕራፍ 38 ከቁጥር 1 ጀምሮ ለምን አናነበውም? ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም በአውሎ ንፋስ ውስጥ ሆኖ ለኢዮብ መልስ እንዲህ አለ። እግዚአብሔር በአውሎ ንፋስ ውስጥ ሆኖ፣ እሰይ፣ ሲፈልግ በአውሎ ንፋስ፣ ሲፈልግ በጠራራ ሰዓት፣ ቢፈልግ በዝናብ ውስጥ፣ በፈለገ ውስጥ የሚናገር የኔ ጌታ ብቻ ነው። ኢየሱስ ክርስቶስ ያድናል።
እግዚአብሔርም በአውሎ ንፋስ ውስጥ ሆኖ ለኢዮብ መልስ እንዲህ አለ፣ ያለ እውቀት የሚናገር ቃል ምክርን የሚያጨልም ይህ ማን ነው አለ። ያለ እውቀት ቃልን የሚናገር ምክርንም የሚያጨልም ይህ ማን ነው? ጥያቄ ምልክት። እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ አለ። አያችሁ፣ አቤት የኔ ጌታ ፍቅሩ ነው እንጂ ምሕረቱ ነው እንጂ ቸርነቱ ነው እንጂ እርሱ አይቀለድበት። የምህረት አምላክ እንደሆነም የሚባላ እሳት ነው። ጠንቅቀህ አውቀህ አምልከው ጌታህን። ና እጠይቅሃለሁ፣ አንተን ተናገረኝ አለው። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ጥያቄ ምልክት። ጌታ ሆይ የለህም አለህ፣ እንዴት፣ ወዴት፣ መቼ፣ እስከ መቼ ብለን ስንናገር ድፍረት አለን። አንቺ ራስ ብትጠየቂ የት ነበርሽ? ምን የሰራሽ ነው? በቅድስና ሆነሽ ነው የምትጠይቂኝ የምታፈጭው ድፍረት ንግግር የምትናገሪኝ ቅድስና የሌለ ነገር የምታወሪ ቢለንስ ምን መልስ አለ? ምድርን በመሰረት ጊዜ አንተ ወዴት ነበርክ? ጥያቄ ምልክት። ታስተውል እንደሆነ ተናገር። አራት ነጥብ። ኢዮብ ጸጥ። ብታውቅስ መስፈሪያዋን የወሰነ በላዋስ የመለኪያ ገመድ የዘረጋ ማን ነው? ምድር ተለክታለች፣ ተሰፍራለች። ለካንስ እያንዳንዱ እዚህ ሀገር የሌለ ነገር የለም። እዚህ ሀገር ስፋቱ፣ ወርዱ፣ ቁመቱ ሁሉ ተለክቶ ስፋቱ የዛፉ እዚህ ሀገር አሁን ዛፍ ተክለዋል ከቤቴ ፊት ለፊት ቁጥር number ኡ አለ፣ የተተከለበት ቀን አለ፣ ዘር ሐረጉ አለ፣ ከየት እንደመጣ ዘር ማንዘሩ አለ። እያንዳንዱ detail በቃ ተጽፎባቸው ራሱ ዞር ስትሉ ገናች የምታክለዋ ዛፍ ራሱ በቃ identity አላት። ሰዎች እዚህ ሀገር ራሱ ያደጉበት ሀገር ማለት ነው። እሺ፣ ብታውቂስ መሰረቷ የወሰነ በላዋ መለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች በአንድነት ሲዘምሩ፣ አልዘምርም ብትይ አጥቢያ ኮከብ ይዘምርለታል። አልዘምርም ባል ካልሰጠኸኝ፣ ልጅ ካልሰጠኸኝ፣ ስራ ባልሰጠኸኝ አዘምሪያ የሚዘምሩለት ሞልተዋል። ስለዚህ ሳትገደጅ ዘምሪ፣ ዘምር። እሺ፣ አጥቢያ ኮከብ በአንድነት ሲዘምሩ የእግዚአብሔር ልጆች ሁሉ እልል ሲሉ አያችሁ። ከጥቅማ ጥቅም የወጡ ደግሞ የእግዚአብሔር ልጆች አሉ፣ የወሰኑ፣ የማይደራደሩ፣ እንደ ኢሊኖ ንፋስ የማይቀያየሩ፣ ወንጌል ይዘው መጥተው ደግሞ ተነስተው ጭብርር የማይሉ። ኢየሱስ ክርስቶስ ጌታ ነው። እንደ ዴማስ ይህንን ዓለም ወደው የሚሄዱ፣ እንደ ኤሳው በምስር ወጥ ብኩርናቸውን የማይሸጡ፣ ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ! ክብር ለኢየሱስ ሲሆን እንደ እግዚአብሔር ያለ ማንም የለም። እሺ፣ እንዴት ደስ የሚል አምላክ ነው ያለን። አጥቢያ ኮከብ በአንድ ሲዘምሩ የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበረ? ንገረኝ። የመሬት መሰረቷ በምን ላይ ተተከለ? ሳይንቲስቶችን እኚህ ጂኦሎጂስቶች ምናምን የሚባሉትን እስቲ ጠይቃቸው፣ የት ያውቃሉ? በምን ላይ ነው መሰረቷ ራሷ የቆመው? መልስ የለም፣ መልስ የለም። የእግዚአብሔር ልጆች እሺ፣ መሰረቷ በምን ላይ ተተክሎ ነበረ? የማዕዘኗስ ድንጋይ ያቆመ ማን ነው? የማዕዘኗን ድንጋይ ያቆመ ማን ነው? ከማዕፀን እንደሚወጣ በወጣ ጊዜ ባህር በመዝጊያዎቹ የዘጋ ማን ነው? አያችሁ፣ ለባህር ራሱ በር አለው ማለት ነው። ከማዕፀን እንደሚወጣ በወጣ ጊዜ ባህርን በመዝጊያዎቹ የዘጋ ማን ነው? ባህር በር ባይኖረው ኖሮ ባህሩ ተራምዶ እዚያ አይመጣም ነበረ። አንዳንድ ጊዜ አሁን እኔ አርባ ምንጭ ልጅ ነኝ፣ የክፍለ ሀገር ልጅ። እኛ ቤት ቁጭ ስንል የአባያና የጫሞ ሐይቆች ትርክክ ብለው ነው የሚታዩት። ለዛውም አባያ በዚህ በኩል ጫሞ በዛ በኩል፣ ሁለቱ እንዳይገናኙ ደግሞ ትልቅ ተራራ አለ። እሱ ተራራ እንደውም የእግዚአብሔር ድልድይ ይባላል። የእግዚአብሔር ድልድይ ይባላል። እነዚህ ሐይቆች በር ባይኖራቸው በመንፈሳዊ ዓለም ላይ እንዴ ነችና ሁሌ ምን ያዘፈዝፈኛል እነ ፀሐይ ቤት ደርሼ ልምጣ ብለው ጫሞም አባያ ተራምዶ ቢመጡ በውሃ ጨረስ ነበር የሚያደርጉን። አቤት የኔ ጌታ ለባህሩም በር ያዘጋጀ ለሐይቁም በር አለው ይላቸዋል። እንግዲህ ያው ቃሉ ነው የሚለው። በሩ ደግሞ የት አለ እንዳትሉ በመንፈሳዊ ዓለም በር አዘጋጅቶላቸዋል። አይወጡም። እዛው እንደተቀመጡት እንደተቀመጠ ጠዋት ስንነሳ አባያን አያለው እኔና ቤቴ ቁጭ ብዬ ወደዛ ሳይ ጫሞን አያለው። ለካንስ እንዳይወጡ በርና ገደብ ተደርጎላቸው ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ጋዲ ብሩክ፣ ጋዲ ብሩክ block አላረግም። ራስን block ታረጋለህ እንደ ይሁዳ።
ይሁዳ ተነስቶ ጌታ ደቀ መዝሙር መሆን ትቶ ከገባበት መንፈስ ሲበዛበት ጌታ ዝም ነው ያለው፣ ራሱን አንቆ እስኪጨርስ ድረስ። እንደውም ምህረት ሊደረግለት እኮ chance ነበረው። ምህረት አልቀበልም ብሎ ራሱን ሄዶ አነቀ። ራስን block አድርገህ እስክታወጣ አንተም block አላረግህም። ዝም ብለህ ስማ። ኢየሱስ ክርስቶስ ይወዳል። ዛሬም ነገ እግዚአብሔር ልጅ ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ከዛስ ወይኔ የአባያና የጫሞ ሐይቅ ለካንስ ጠዋት እኔ ወጥቼ ሳያቸው እዛ አርባ ምንጭ እያለሁ ማለት ነው። የአርባ ምንጭ ልጆች ከሆናችሁ ወይም ደግሞ ጎግል ላይ ገብታችሁ ንገረው። ጎግል የማይነገር ነገር የለም። Rift Valley ው ብላችሁ አርባ ምንጭ ጎግል ብታደርጉ አባያና ጫሞ ፏ ብሎ ነው የሚመጣላችሁ። በቃ የተባረከ ይሁን። ነጭ ሳር የሚባል ፓርክ አለ። እነ zebra አሉ፣ እነ አንበሳ አሉ፣ እነ ምናምን አሉ። አምላክ የፈጠራቸው። ክብር ለኢየሱስ ክርስቶስ ይሁን። ለካንስ መዝጊያ ይዟቸው ነው እዛ ቁጭ አሉት። ባህር በመዝጊያዎቹ የዘጋ ማን ነው? የኔ ጌታ ነዋ። የጫሞና የአባይ ሐይቅ ተራምዶ ቤታችን ቢመጣማ እኛን ሁሉ ጥርግ ነበር የሚያደርጉን። እንዳይመጡ እዛው እንዲቀመጡ ያደረገ እግዚአብሔር የተባረከ ይሁን። እሺ፣ ደመናውን ለልብሱ ጨለማን ለመጠቅለያ አደረግኩ። ወይ ጉድ! ድንበሩን በዙሪያው አድርጌ በመወርወሪያዎቹ መዝጊያዎቹን አኑሬ። በደንብ ስሙ፣ እንደው አንብቦት የሚገርም ነው። ኢዮብ ምዕራፍ 38። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በሚገርም ሁኔታ ነው። አንዲት እህት የተባረከች እህት አለች ፍራንስ ላይ እና በጣም እግዚአብሔር ክብር ያለባት ጆሽ ናት፣ የኢትዮጵያ ጆሽ ናት እና አብራኝ በጣም በዚህ ቃል በጣም እንጸልይ ነበር። ኃይለኛ የእግዚአብሔር ክብር ተገለጠ። በቃ ውይ ነገር ፈልገን ነው ጌታን እኛ የምናመሰግነው። ኢየሱስ ክርስቶስ ጌታ ነው። ከዚያስ ጨለማን ለመጠቅለያ አደረግኩ፣ ድንበሩን በዙሪያው አድርጌ በመወርወሪያዎቹ መዝጊያዎችን አኑሬ እስከዚህ ድረስ ድረሺ አትለፊ፣ እስከዚህ ድረስ ድረሺ ከዚህም እንዳታልፊ ብሎ ገደብ አበጅቶላት ዛሬ ለጠላታችሁ ገደብ ተሰጥቷል። ከዚህ ማለፍ አትችልም። እግዚአብሔርን በቅድስና ለሚጠብቁ፣ እግዚአብሔርን ለሚያከብሩ፣ እግዚአብሔር ይችላል ለሚሉ፣ እርሱን ለሚናገሩ ገደብ አበጅቷል እግዚአብሔር። ከዚህ ማለፍ አትችልም። ገደብን አበጀሁ አለ ኢየሱስ ክርስቶስ። ለዘላለም ጌታ ነው። ለሁሉም ገደብ አለው። ከዚህ በኋላ ጠላት ገደብ አልፎ እናንተን አይተነኩሳችሁም፣ አይተነኩስም። ብቻ አንቺ ከእግዚአብሔር ጋር ተስማሚ፣ ብቻ አንተ ከእግዚአብሔር ጋር ተስማማ፣ ብቻ እግዚአብሔር ይችላል በል። ብቻ በ2019 አንተ ንገስባት ንጉስህን ይዘህ። ኢየሱስ ክርስቶስ ጌታ ነው። ገደቡን ጥሶ ሰይጣን እንዲያልፍ እግዚአብሔር አይፈቅድም። ራሳችሁ ናችሁ የምትፈቅዱት። እግዚአብሔር ገደብን አዘጋጀው አዘጋጀው አለ። መወርወሪያ በር ተዘጋጀለት፣ ገደብን አዘጋጀው። ወይ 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 ስራ ግሩምና ድንቅ ነው አለ ዳዊት። እውነቱን ነው። አምላኬ ሆይ ስራ ግሩምና ድንቅ ነው። ስለ አንተ ሁሌ አወራለሁ፣ ተርካለሁ፣ እናገራለሁ። ኢየሱስ ክርስቶስ ያድናል። ሆ ወይ ኢየሱስ ክርስቶስ ለዘላለም ያድናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ያድናል። ድንበሩን በዙሪያ አድርጌ አሁን ከወሰንሽ አጭበርባሪው፣ ውሸታሙ፣ ከእግዚአብሔር ከቅድስና የሚያስወጣሽ በራሪ መናፍስት የሚጠቀማቸው በቫይበር፣ በዋትስአፕ፣ በኢሞ የሌለ ሶፍትዌር ሁሉ ያውቃሉ። የማታውቁትን ቫይበሩም ዋትስአፑም ደግሞ እንትኑም ኢሞም ተነቅቶበታል። እሺ ሌላ ደግሞ ሌላ app አለ በደንብ easy የሆነ በነፃም የሚያናግራችሁ። ሴጣን ሰዎችን ማጥመድ ስለፈለገ አንዳንድ ጊዜ ራሱ ዋይፋይ የማይስብ app ሁሉ ሊያመጣ ይችላል። ዋይፋይ የማያስፈልገው ሴጣን ራሱ connect አድርጎ ሊያገናኝ የሚችል app ሁሉ ሊጭን ይችላል። ስለዚህ በዚህ እንዳትደነቁ። 2019 ሴጣን ቀይሶ የሚያመጣው ኦ እንደዚህ ያለ app አለ ያለ ዋይፋይ የማገኝሽ፣ ያለ ዋይፋይ የምታገኘኝ ምን ስለምትፈልግ ነው? እንደው የምታገኘኝ ለምንድን ነው? ያለፈው ዓመታት ያረከስከኝ፣ ያለቀስኩበት፣ የተበዘበዝኩበት ሳያንሰኝ አያስፈልገኝም። አሁን እኔ የምጭነው የተጫነብኝን መንፈስ ቅዱስ በውስጥ ያስቀመጠውን ሶፍትዌር ራሱ ከእንደገና ምን ማድረግ ነው? Refresh ማድረግ ነው። መቀደስ ነው። እግዚአብሔርን መፈለግ ነው። እሱን መስማት ነው ያለብኝ። አበቃ። እንዲህ ነው ማለት ያለባችሁ። ኢየሱስ ክርስቶስ ጌታ ነው። አሁን እግዚአብሔር ገንዘባችሁ አድርጉ ወገኖቼ። በጣም በቃ ሃሌሉያ። እኔ እግዚአብሔር እጅግ ደስ ይለኛል። በቃ በእውነት ነው፣ እድለኛ ናችሁ። እግዚአብሔር እኔን እዚህ ጋር እናንተን ሊጠቅም ስላመጣ ጌታ የተባረከ ይሁን። በእኔ አልፎ እናንተን ሊጠቅም ስለወደደ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በጣም ልታስተውሉ ይገባል። እግዚአብሔርን ልታመሰግኑ ይገባል።
ድንበሩን በዙሪያ አድርጌ በመወርወሪያዎችና መዝጊያዎችን አኑሬ እስከዚህ ድረስ ድርሻ እስከዚህ ድረስ ድረሺ አትለፊ፣ እስከዚህ ድረስ ድረሺ ምን በይ አትለፊ፣ አዞ ማለት ነው። አትለፊ። በዚያም በደንብ ስሙ። በዚያም ለትዕቢተኛው ማን? ለትዕቢተኛው ማዕበልሽ ይው በሐይቅ በወንዝ አድርጎ ሲናገር እግዚአብሔር በዚያውም ለትዕቢተኛው ማዕበልሽ ገደብ ይሁን አልኩ። ለካንስ ማዕበልም ገደብ አለው። ገደብ ይሁን አልኩ፣ ለዛውም ለትዕቢተኛው ማዕበልሽ። እንግዲህ ለትዕቢተኛው ማዕበልሽ ገደብ። አሁን ገደብ ይኑራችኋ። ከገደብ አትለፏ። ገደብ አልፋችሁ እኮ ነው እናንተ ቅድስና የምታጠፉት። ገደብ አልፋችሁ እኮ ነው ከእግዚአብሔር ቃል ላይ jump አድርጋችሁ ሄዳችሁ ዝሙትን የምትሰሩት። Jump አድርጋችሁ እኮ ነው የምትዋሹት፣ የምትሰርቁት፣ የምታጭበረብሩት፣ ጌታ የማይከብርበትን ነገር የምታደርጉት፣ እርሱ የማይፈልገውን ነገር የምናደርገው፣ ጌታን የማንፈልገው ትዕቢት። በዚያም ላይ ትዕቢተኛው ማዕበልሽ ገደብ ይሁን አልኩ እያለ ይናገራል። የምድርም ዳርቻ ይይዝ ዘንድ ከእርሷም በደለኞች ይናወጥ ዘንድ እያለ ለኢዮብ ተናገረ። ስለዚህ ገደብ አልፎ እንዳይመጣ ተወስኖበታል። ከእግዚአብሔር ጋር ስትስማሙ ኢዮብን ሰይጣን ሄደና ከየት መጣ? ዞሬ ዞሬ ሰይጣን ዙረታም ነው። ያለ ምክንያት የምትዞሩ ሰዎች ዙረት አቁማችሁ ጸልዩ፣ ዙረት አቁማችሁ አንብቡ፣ ዙረት አቁማችሁ እግዚአብሔርን ቃል አንብቡ። እኔ አልዞርም ብታይ ቤት ውስጥ እኮ አልወጣም፣ አልዞርም፣ ቤት ውስጥ አልወጣም። የምሰራበት ቤት ግንቡ ራሱ ሰማይ ጠቀስ ነው። እንዲህ ቀና ስል ብቻ ሰማይ ነው የማየው። ደስ አይልም እግዚአብሔር? ሁሉም ሰው ሰማይ ጠቀስ የሆነ building ቤት ውስጥ ኖራችሁ እግዚአብሔር ወደዚህ ጎን የሚኖር ቢሆን ኖሮ ወይኔ ግንቡ አላሳይም አለኝ እግዚአብሔርን ልትሉ ትችሉ ነበረ። አያችሁ፣ ግንቡ ሰማይ ጠቀስ፣ especially አረብ ሀገር፣ ኢትዮጵያም ራሱ እንደዛ high ጠቀስ የሆኑ ግንቡ አለ አጥር የሚያጥሩት። ወይኔ እግዚአብሔር እንዲህ አግድሞሽ ወደዚህ ምናምን ቢሆን ወይኔ በዚህ በኩል እኮ በቃ ግንቡ አላሳልፍ እንዳትሉ፣ እግዚአብሔር በላይ በሰማይ ነው ያለው። እንዲህ ስትሉት high ጠቀስ ቢሰራ ፎቅም ቢሰራ ሰማይ የማያየው አለ? አለ፣ ያያል። ከሰማዩ ደግሞ አልፎ ከስትንፋስሽ ይልቅ የተቀራረበሽ አንቺ ውስጥ ነው ያለው መንፈሱ። በቃ ሰማዩን ተውት። ምንድን ነው ያለው? እኔ በእናንተ ውስጥ ነው የሚኖረው። እናንተ የእኔ ቤተ መቅደሶች ናችሁ። ቤተ መቅደሴን አታፍርሱ፣ ያውም እናንተ ናችሁ እያለ ሰማዩን ከማንጋጠጥ ይልቅ አንቺ ውስጥ አለ እርሱ ስትቀደሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አያችሁ። ስለዚህ ሰይጣን መጣና ዞሬ ዞሬ መጣሁኝ አለና ኢዮብን ሲል እሱ ድማ ቅጥር ቀጥረህለታል። ገደቡ ተነስቶ እስኪፈቀድለት ድረስ ሰይጣን ምንም ማድረግ አልቻለም። አሁን ወገኖቼ ፍቃድ እግዚአብሔር አይሰጥም ለጠላት። አንቺ ግን ከገደብ አልፈሽ ራስሽ እንዳትወጪ፣ አንተ እንዳትወጣ፣ ለሁሉም መዝጊያን ያዘጋጀ የት ነበርክ እስኪ ተናገር አለው። ወይ ጉድ አለ አለ። ኧረ ይሄ ነው የእኛ አምላክ። በ2019 ወድጄ ፈቅጄ አቤት ገብቶኝ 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 እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን አለች። ከሱ ውጪ ካልሄዳችሁ 2019 እንደውም አፉን ከፍቶ ሊውጣችሁ ሁሉ ይችላል። ከመዋጥ መትፋት፣ ማስወጣት ማስወጣት፣ no thank you። ገደብ አለው። ገደብ አልፈ ደግሞ አምላኬን ልትደፍር፣ እኔ የመንፈስ ቅዱስ ማደሪያ ነኝ። እንዴት ገደብ አልፈ ነው እኔ ፊት ዝሙት የምታወራ? እንዴት ገደብ አልፈ ነው ጌታ የማይከብርበት ነገር እኔ የምታወራ? አያችሁ፣ ይነግሯቸዋል። ገደብን አልፎ ዋይፋይ የማይፈልግ app አለ፣ እሱን ጫኝና ማታ ማታ አወራሻለሁ ሲለኝ ገደብ አትለፍ አንተ። አሁን ገደብ አለፍክ። በቀይ ካርድ ማባረር ካላባረርሽው የነመ ቤት እዛው ተቀምጠሽ ዘመንሽን ትፈጃለሽ፣ የይዬ ታረቂዋለሽ። ይሄ ድንቅ የሆነ ጌታ ነው የምናመልከው። ስለዚህ ኢየሱስ ክርስቶስ ለዘላለም ጌታ ነው። የማይለወጥ ጌታ ስላለ እኔ ስለማልለወጥ ያዕቆብ አንተ የጠፋ አይደለህም ብሏል። እርሱ ሕዝቤ ሆይ እኔ ስለማልለወጥ እናንተም የእናንተም ነገር እየጠፋ አይደለም። ብዙ ሰዎች አሁን በዚህ ዘመን ይገርማችኋል። በጣም ክርስቲያን ሆናችሁ የዋህ የሆናችሁ ሰዎች አላችሁ። ቅንነት የሞላችሁ ሰዎች አላችሁ። ሌሎች ደግሞ በቅንነታችሁ እናንተን እያጠፉ ያሉ አሉ። ገንዘባችሁን እየበሉ እያጭበረበሩ ያሉ። እግዚአብሔር ማንነታቸውን በመግለጥ ያሳያቸዋል። በቃ በመግለጥ ራሳቸውን በሆነ ነገር ምክንያት ፈልገው ጥለዋችሁ ሲሄዱ፣ የሆነ ምክንያት ፈልገው ዞር ሲሉ ሲያዩ ወዲያው ንቁ። እግዚአብሔር የተናገራችሁ ወይኔ ጥሎኝ ሄደ ብለሽ በገንዘብሽ በረኪና ገዝተሽ ከምትሞቺ ጥሎኝ ሄደ፣ አዎ መንፈስ ቅዱስ አንተ ሄድክ፣ አይ እኔ አልሄድኩኝ፣ ቀድሞውም እሱን ብዬ አልመጣሁኝም፣ እኔ የሚሄድ አምላክ አይደለም ሲል መንፈስ ቅዱስ አልሄድክም፣ አዎ በረኪና የምገዛበትን orange juice ስጠኝ። አምላክ ያለ ለእኔ የፈጠረልኝ አምላክ ለእኔ በረኪና ቢያስፈልግ ኖሮ እኮ ከምድር በረኪና ያወጣ ነበር። እንዴ ምድር እኔን ከመፍጠሩ በፊት ምድር የሚበላውን ነገር አፍልቂ ብሎ ምድርን ሲመታ በረኪናን አላፈለቀ እግዚአብሔር። ጥሎኝ ሄደ። አዎ ይሂድ ና orange ስንት ዘመን ያልጠጣሁ ልጠጣ። ከዛ በኋላ ከእግዚአብሔር ጋር መስማማት፣ ኃይል ማግኘት፣ መቀየር። ኢየሱስ ክርስቶስ ጌታ ነው። ነገ በእንደዛ ያለ ፕሮግራም እንገናኛለን። ነገ ይረዳኛል። ቀን ላይ እንገናኛለን። በደንብ ቀን ላይ ጠብቁኝ። በ normal ሰዓት ነገ ጠብቁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለ ቅድም ስለነገርኳችሁ እዚህ ኢትዮጵያ ላይ ቁጭ ብሎ፣ ስለ ኢትዮጵያ ላልኩ ለንደን ላይ ቁጭ ብሎ በዓለም ደረጃ ክርስቲያኖችን እያጠመደ ገንዘባቸውን detail ኣቸውን hack የሚያደርገውን እያንዳንዱ detail ኡን ቁጥሩን ሁሉ ሰጣችኋለሁ። በ UK ዙሪያ ያላችሁ ሰዎች ልጁ በ UK number ነው የሚጠቀመው። እዚህ ቁጭ ብሎ ነው እሱ እዚህ ቁጭ ብሎ ጀርመንም ተቀባይ ያለው በያሉበት ቦታ ተሰማርተው ነው የሚሰሩት እና ያንን ነገርና አጭበርባሪዎችን እንዴት እንከላከላቸው በሚል በእግዚአብሔር ቃል መሰረት እንማራለን። ይሄን ሁሉ የሚያደርገው ሰማይና ምድርን የፈጠረ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ሃይማኖት አይደለም። ኢየሱስ ክርስቶስ ሕይወትና መንገድ ነው። ሃሌሉያ! ማንም ወደዚህ ወደ እግዚአብሔር ቤተሰብነት መምጣት የሚያስፈልገው ሰው ቢኖር ዛሬ ጊዜው ቅርብ ነው፣ ክፍት ነው። ኢየሱስ ክርስቶስ ጌታ ነው። ልጅነት እንዴት ነው የሚገኘው ካላችሁ ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የእርሱም ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስልጣንን ሰጣቸው። ስልጣንሽን የት ጥለሽ ነው እንደ ባሪያ የምትመላለሽው? ስልጣንህን የት ጥለህ ነው? ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ሃሌሉያ። ዮሐንስ ወንጌል ምዕራፍ 3 ላይ ሲናገር ቁጥር 17 ላይ ምን አለ? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። አሁን ተፈርዶበታል። ገባችሁ? ከፍርድ ማምለጥ የሚቻለው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው። አይ እኔ በሌላ በጀዙር በምናምን ገባለሁ የምትሉ ምንም መግባት የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም አለ፣ እርሱ ራሱ ጌታዬ እንዲህ አለ። ኢየሱስም አለ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በሩ ዝግ ነው። አያችሁ፣ ቅድም እንዳለው ቅድስትዬ የአባቴ ብሩክ የምወድሽ ጌታ ኢየሱስ ክርስቶስ ዘመንሽን አብዝቶ ይባርክ። ብሩክ ነሽ አንቺ። እቺ የምወዳት እህቴ ቅድም ምስክርነቱን እንደሰማችሁ መዓት ወገኖቼን እግዚአብሔር በዚህ ፌስቡክ ላይ አገናኝቶኛል። ክብሩን እግዚአብሔር ይውሰድ። እቺ ደግሞ የተባረከች እህት እግዚአብሔር እንደ ቀኝ እጅ አድርጎ ለስራዬ ለ ministry ያስነሳት ሴት እግዚአብሔር ዘመንሽን ይባርክ። በጣም ነው የምወድሽ ቅድስትዬ። ላይሽ እናፍቃለሁ፣ በእውነት ላይሽ እናፍቃለሁኝ። ብዙዎቻችሁን ላያችሁ እናፍቃለሁ እና ባርኳት ቅድስትን። ጥሩ እግዚአብሔር ልጅ ናት። ኢየሱስ ክርስቶስ ጌታ ነው። ቅን የሆነች ልጅ ሃሌሉያ። ኢየሱስ ያድናል። እና ቅድስትዬ አሁን ነው የገባሽው እኮ። አሁን የገባችሁት ከፊት ለፊት ምስክርነት አለ። ምስክርነት ህይወታችሁን ያንጻል። እግዚአብሔር እንድትጠብቁ ይረዳችኋል። ገብታችሁ ምስክርነቱን ስሙ። በመሀል ደግሞ ደስ በሚል ሁኔታ መንፈስ ቅዱስ እያብራራ ደግሞ relax እያደረገን እያሳቀን ነበረ። ገብታችሁ እግዚአብሔርን ቃል ተከፋፈሉ። ደስ በሚል መንፈስ ነው ጌታ የሚያስተምረን። ሃሌሉያ። ጭምድድ ባለ መንፈስ ሃሌሉያ፣ ኢየሱስ ጌታ ነው፣ ጸጥ በሉ፣ እንዳትስቁ፣ እንዳትወራጩ የሚል አምላክ አይደለም። በስርዓት እግዚአብሔር እንደወደደው ሰዎችን treat የሚያደርግ አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ያድናል።
አዎ፣ ቅድስትዬን ባርኳት። እውነቴን ነው የምላችሁ፣ በጣም እግዚአብሔር የባረካት። ኢትዮጵያ ያሉትን በእኔ ministry ስር ሳይሆን በእግዚአብሔር ሀሳብ ስር ያሉትን ብላቴኖች ባላት አቅም በገባችው ኪዳን መሰረት እየረዳች ያለች እህት ናትና ጌታ ኢየሱስ ዘመንሽን አብዝቶ አብዝቶ ይባርክ። ላይሽ እናፍቃለሁ። መጥቼ ደግሞ አይሻለሁ። አሜሪካ እዚች አይደለች? እመጣለሁ፣ እኔ እመጣለሁ በቅርብ አሜሪካ ዱብ ነው የምለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስም እኔ መንገድና እውነትም ነኝ ሕይወትም ነኝ። በአሜሪካ ዙሪያ ያላችሁ ሁሉ እመጣለሁ፣ አገኛችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በቃ ቤተሰቦቼ ብዬ እዚህ ፌስቡክ ላይ ፀሐዬ ሃሌሉያ አሜን የምትሉ አሜሪካ የሆነ state መጣው ስላችሁ ብቻ ስልካችሁን ምናምን እልም እንዳትሉ እንጂ አደራ። ኢየሱስም እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ከኢየሱስ ክርስቶስ ውጪ በር ዝግ ነው። ቅድም እዚህ ኢዮብ ላይ እንደተናገረ በሮችን ለሐይቆችን በር አዘጋጀው አለ። በሩን መክፈት የሚከፍተው እግዚአብሔር ስለሆነ ነው ገደብ የማያልፉት። ስለዚህ ጠላት ገደብ አልፎ አይመጣም። አንቺ ራስሽ በርሽን ከፍተሽ ጥለሽ ካልሄድሽ፣ ለእኛ ፍቃድ ተሰጥቶናል። ለሰው ልጆች እግዚአብሔር እኔ ሞቼልሃለሁ ብሎ ጥምዝዝ አላለም። ፍቃድ ስለሰጠን ገደቡን አልፎ ጠላት እንዳይነካችሁ የሆነውን ነገር አልፋችሁ ስትሄዱ ነው የምትነኩት። ስለዚህ ነው ገደብ ጥሰሃል። በአምላኬ በእግዚአብሔር ፊት ከአንተ ውጭ ደግሞ ቅድስና የሌለው ወሬ ያወራለሁ እንዴ? ጥርቅም። ከዚህ በፊት የተሸወድኩበት ዘመን አብቅቷል። አሁን እኔ መንፈስ ቅዱስ ያለ ዋይፋይ የሚሰራው የጌታዬ መንፈስ ብቻ ነው የምፈልገው እንጂ ደግሞ እርኩሰት ለመስራት ያለ ዋይፋይ የሚሰራ app ልንገርሽ ብለህ እኔን አታስጠናኝ በሉት። አታስጠናኝ። አንዳንዶቹ የእግዚአብሔርን ቃል አያስጠኗችሁም። በየትኛው መንገድ ቫይበር ሊዘጋ ነው፣ ዋትስአፕ ሊዘጋ ነው ሲል ሌላ ደግሞ የሆነ app ኬት እንደሆነ ይሰማሉ ለማስጫን እናንተ ላይ የሚያጠምዱበት። ምንም የምታስጠናኝ ከሆነ የእግዚአብሔርን ቃል አስጠናኝ፣ የሚጠቅመኝን የሚያስመልጠኝን በሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን ጌታ መከተል ፈልጋለሁ። ይሄ ድንቅ ጌታ ነው በእውነት የምትሉ ወንድሜ 2019 ልንጠራ እንችላለን፣ አይታወቅም። በምን ሰዓት እንደምመጣ አታውቁም። እንደ ሌባ እመጣባችኋለሁ እንዳለ አሁን ጌታዬ ቢመጣ welcome ነው የምለው። ቅድም እያወራሁት ነበረ ባለቤቴን። ድሮ እኔ ጌታን ሳላቅ በእግዚአብሔር ቃል ላይ ሳይቆም ሞትን ሳስበው ለምንድን ነው ሊገለኝ የፈጠረኝ ብዬ በጣም እናደድ ነበር አልኩ። አሁን ግን እናፍቃለሁ፣ ብሄድ ይሻለኛል፣ ለእኔ የተሻለ ነው አለ ጳውሎስ። እዚህ ብሆን ግን በስጋ ለእናንተ ጥሩ ነው፣ አብረን የእግዚአብሔርን ቃል እንከፋፈላለን። እኔ ናፍቃለሁ አልኩ። በቃ የምድሪቷ ርኩሰቱ ምናምን ምናምን ሲሰማ ጌታ ሆይ መንገዴን ከመሳቴ በፊት፣ አንተን ከማሰደቤ፣ አንተን ከመተዌ በፊት ብቻ ጌታ ሆይ የላይኛው ቤቴን አንተን ናፍቃለሁ አባትዬ። እውነቴን እኮ ነው የምላችሁ፣ የሚናፍቅ እኮ ጌታ ነው ያለን። ኧረ ሆ! ስለዚህ ወንድሜ guaranteed የሚሆን ልጁን ክርስቶስ ኢየሱስ ስታመልከው ብቻ ነው። ስለዚህ ኢየሱስ ያድናል። በምንም አይደለም፣ በማመን በልቡ አምኖ ኢየሱስ ጌታ እንደሆነ በአፉ የመሰከረ ይድናል ተብሎ ተጽፏል። ሃይማኖት አያድንሽም፣ ኢየሱስ ክርስቶስ ግን ያድንሻል። አንድ ቁጥር ተጫኑና ዳኑ። ኢየሱስ ክርስቶስ ያድናል። ትናንትና እንደውም ከአገልግሎት በኋላ ማታ ላይ አንድ ሰው ጌታን ተቀበለ። አገልግሎትን ከጨረስኩኝ በኋላ አንድ ሰው ጌታን ተቀበለ። በጣም ደስ የሚል፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ትናንትና ብዙዎቹ የምህረት ጸሎት፣ የንስሐ ጸሎት አብረን ጸልየን ነበረ። እግዚአብሔር ጉልበት ሆኗቸዋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ ሁላችሁም ወገኖቼ ኢየሱስ ክርስቶስ ያድናል። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ በሰማይም በምድርም የለም። ከምድርም በታች ቢፈለግም የለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ እሱ ትልቅ ጌታ ነው። እሱ ኤልሻዳይ ነው። እሱ የሁላችንም አባት ነው። የእግዚአብሔር አባትነትን የሚጠላ፣ የእግዚአብሔር አዳኝነትን የሚጠላ፣ ያ በሰዎች አልፎ የሚሰራ የክርስቶስ ተቃዋሚው መንፈስ ነው። ስለዚህ ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። በዚህም መካከል እግዚአብሔር በብዙ ቃል ተናግሯችኋል አምናለሁኝ። ነገ ደግሞ በደንብ አድርጌ ያንን ፕሮግራም ይዤላችሁ ቀን ላይ እቀርባለሁኝ። ሀሌሉያም እግዚአብሔር ከረዳት ትኖራለች። አንዲት እህት አይቻለሁ። አዶኖ በኢብራጢስጥ ነው የተጻፈው ስምሽ። ሴት ከሆንሽ ወንድ ከሆንሽ አላቅም። አንድ ቁጥር። ኢየሱስ ክርስቶስ ጌታ ነው። ዕብራይስጥ እኔ ማንበብ አልችልም። አንዲት እህት አይቻለሁ። እህትም ሁኚ ወንድም፣ በእግዚአብሔር ዘንድ ሴትም ወንድም የለም። Anyway አንድ ሰው አይቻለሁ። ኢየሱስ ክርስቶስ ጌታ ነው። የመዳን ቀን ዛሬ ነው። ወገኖቼ አሉ ሲባል የሉም በምድር ላይ ሰዎች። ዛሬ ነበር፣ ወይኔ እንትና ነበረች አይደል? ወይኔ rest in peace እንላለን። በቃ አላምንም፣ ይኸው አመን፣ በቃ አችን ምድር ጥላ ሄደች፣ እመኑ ይላል። ስለዚህ የእኛ ዋስትናችን ኢየሱስ ክርስቶስ ብቻ ነው።
ክብር ለኢየሱስ ይሁን። አንድ እህት አይቻለሁኝ። ክብር ለሰማይ አምላክ ለእግዚአብሔር ነው። 99ኙን በግ ትቶ አንድ በግ ፍለጋ ነው የመጣው። በሰማይ ዘንድ ደስታ ነው። ክብር ለኢየሱስ ይሁን። ፈጠን ብዬ ጸልያለሁ። ካላችሁም አንዳንድ ቁጥር ተጫኑ። ኢየሱስ ክርስቶስ ያድናል። አንድ ሰው በሰማይ ዘንድ ትልቅ ነገር ነው። ለዚህ ነው የጌታ ኢየሱስ ክርስቶስ መምጣት የመዘግየቱ ሚስጥር። ስለዚህ አብረን እንጸልያለን። እህቴ አብረን እንጸልያለን። በዚህ ኦንላይን ላይ ጌታን የምታገኙ ሰዎች፣ ደህንነት መማር የምትፈልጉ please ቁጥራችሁን፣ አረብ ሀገር የምትኖሩ ቁጥራችሁን፣ በተለያየ ስፍራም ያላችሁ ቁጥራችሁን በ inbox ላኩልኝና ደህንነት ለሚያስተምራችሁ ሰዎች አገናኛችኋለሁኝ። በአጠገባችሁ ቤተክርስቲያንም ካለ ወደ አጠገባችሁ ቤተክርስቲያን ሄዳችሁ ተማሩ የእግዚአብሔርን ቃልና ተጠበቁ። ኢየሱስ ክርስቶስ ያድናል። ዋናው በልጁ በክርስቶስ ኢየሱስ ማመን ነው። እህቴ አብረን እንጸልያለን። እግዚአብሔር አባቴ ሆይ ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ምሕረትና ቸርነት በህይወቴ ስለበዛ ይህን ቀን እንዳይ ስለረዳኸኝ ተመስገን። አሁንም ቃልህ እንደሚለው ልጅ ክርስቶስ ኢየሱስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለ እኔ ኃጢአት ሞቶ እንደተነሳ አምናለሁ። ኢየሱስ ክርስቶስ ጌታ ነው። በልቤ ጌታ እንደሆነ አምኜ በአፌ ደግሞ ከሙታን እንደተነሳ መሰክራለሁ። ኢየሱስ ጌታ እንደሆነ በልባችሁ አምናችሁ በአፋችሁ ከመሰከራችሁ ትድናላችሁ ተብሎ እንደተጻፈ አሁንም መስክሬ እድናለሁ። የህይወቴ ጌታ አድርጌ እመሰክራለሁ። አብራችሁን የምትጸልዩ ሰዎች፣ የምትጽፉ ሰዎች ጻፉ። አንዲት የማነ በኢትዮጵያ አንድ ቁጥር ጽፈሃል። ሄለን አንድ እህት አይቻለሁ። ኢየሱስ ክርስቶስ ጌታ ነው። ሶስት ሰዎች አይቻለሁ። ልጅ ክርስቶስ ኢየሱስ እውነትና መንገድ ነኝ እንዳለው እውነትና መንገድ የሆነውን ጌታ በህይወቴ ላይ አንግሻለሁ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። አንተን እከተላለሁ። በማወቅ ባለማወቅ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ። ስሜን በህይወት መዝገብ ጻፍ። አንተ እውነት የህይወቴ ጌታ ነህ። ኢየሱስ ጌታ እንደሆነ አምኜ በልቤ በአፌ መስክሬአለሁ። ይሄንን በማለት ወገኖቼ ዮሐንስ ወንጌል ምዕራፍ 1 ላይ የተናገረው ቃል ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ዛሬ በእነዚህ ሰዎች በማመናቸው የልጅነት ስልጣን ስለተሰጣቸው፣ ስማቸው በሕይወት መዝገብ ስለተጻፈ፣ በደል መተላለፋቸው በትኩስ ደም ስለታጠበ፣ አባት ሆይ ቤተሰብ ስላደረከን ስለእነዚህ ነፍሳት እጅግ አድርጌ አመሰግንሃለሁ። አቤቱ የዘላለም አባቴና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም መውጣት መግባታቸውን አንተ እንድትመራቸው፣ የምትሄድበት መንገድ የምመራ የማስተምርህ እኔ አምላኬ እግዚአብሔር ነኝ እንዳልክ እግዚአብሔር ሆይ በኢየሱስ ክርስቶስም እንድትመራቸው እንድታስተምራቸው እኔ ላንተ አሳልፌ ሰጠሁኝ። ማንኛውም የክፉ ጉልበት ማምለጣቸው መዳናቸውን ያየ ክፉ ወደኋላ ሊመልሳቸው ያለ ማንኛውም ነገር እግዚአብሔር attack እንዳያደርጋቸው በመንፈስ ቅዱስ አማካኝነት በክርስቶስ ኢየሱስ ደም ቀባዋቸው፣ ሸፈንኳቸው በጌታ በኢየሱስ ክርስቶስም። አባት ሆይ በመጨረሻው ዘመን በሴትም በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ራእይን ህልምንም ያያሉ ተብሎ እንደተጻፈ በኢየሱስ ስም ራእይን ያዩ ዘንድ በኢየሱስ ክርስቶስም ድምፅን ይሰሙ ዘንድ ኢየሱስ ክርስቶስም የልቦና አይናቸው እንዲከፈት እኔ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ ዓመታትና ዘመናትን ስላስቆጠርን አይደለም። ለልበ ቅኖች አንተ የምትገኝ አምላክ ነህ። ልበ ቅኖች ፊትህን ያያሉና በጌታ በኢየሱስ ክርስቶስም በየትኛውም ስፍራ መገኘት የምችል ጌታ መንፈስ ቅዱስ እነዚህን ሶስት እህቶችን ሶስት ህዝብን ላንተ አሳልፌ በኢየሱስ ስም ሰጠው። ልታድናቸው ስለወደድክ፣ ይህን ቀን ስለቀጠርክ፣ አክብረህ ስለመጣ ስላገኛቸው ጌታ መንፈስ ቅዱስ ክብሩን ላንተ ሰጣለሁ። ክብሩን ላንተ መልሼ እሰጣለሁ። ወገኖቼ ሞኝነት አይደለም። ጌታ ኢየሱስ ክርስቶስ በተሰቀለ ሰዓት እነዛ ሰዎች ሰርቀው ነው የተሰቀሉት። ሌባዎች ናቸው። ገባችሁ? ሌባ ሆነው ተሰቅለው ምክንያት ኖሯቸው ተሰቅሎ ያለ ምክንያት ለእኔና ለእናንተ የተሰቀለ ጌታ ነበረ። በቀኝ ያለው ግን ምንድን ነው ያለው? በእውነት አንተ የእግዚአብሔር ልጅ ነህ፣ ባለ ጥፋት ነው ያደረግከው፣ ግን በመንግስት አስበኝ ሲለው በእውነት በዚህን ሰዓት ከኔ ጋር በመንግስቴ ነህ አለ። ምን ስለሆነ? በልቡ ስላመነ እኮ ነው። ስላመነ ዳነ። ኢየሱስ ክርስቶስ ጌታ ነው። ያ ትዕቢተኛ ግን አንተ በእርግጥ እግዚአብሔር ልጅ ከሆንክ ራስህንም እኛንም አድን ሲል መዳን አልቻለም። ዛሬ ልበ ቅኖች እግዚአብሔርን ያያሉ። ዛሬ ልበ ቅኖች እግዚአብሔርን ፊት ያያሉ። ዛሬ ልበ ቅኖች ክርስቶስ ኢየሱስ መጥቶ ሲጠራቸው የህይወታቸውን በር ሲያንኳኳ ይከፍቱለታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሞኝ ሆናችሁ አይደለም ወገኖቼ፣ እግዚአብሔር ራርቶላችሁ የልባችሁ ዓይን ስለተከፈተ ነው ይህንን ጌታ ለማምለክ የወሰናችሁት። እንዳትመለስ፣ እንዳትመለሽ። ኢየሱስ ክርስቶስ ለዘላለም ያድናል። በእርግጥ በዚህ ሰዓት ከኔ ጋር በገነት ትኖራለህ አለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ዛሬ ስለታደግካቸው ስለዚህ ሶስት ነፍሳቶች እጅግ አድርጌ ባርክሃለሁ፣ እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር እነዚህን ሰዎች guide እንድታደርግ ጌታ ሆይ በኢየሱስ ክርስቶስ ምልክትን በእነሱ ላይ አስቀመጥኩኝ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። አባቶ ያመሰግንሃለሁ ስለታደግካቸው፣ በ2019 ትክክለኛውን የህይወታቸውን ጌታ ወደ ህይወታቸው ስላስገቡ፣ በ2019 ይህንን gift ስለተቀበሉ ኢየሱስ ክርስቶስ ለዘላለም ያድናል። ወገኖቼ ትክክለኛ ውሳኔ ነው የወሰናችሁት። ደስ ይበላችሁ። Congratulation ብያችኋለሁ። የእግዚአብሔር ቤተሰብ ስለሆናችሁ፣ የ royal family ዎች ስለሆናችሁ፣ በዚህ አዲስ ዓመት ትክክለኛ ነገር ስለወሰናችሁ፣ የህይወት ምንጭ የሆነውን ክርስቶስ ኢየሱስ ስላገኛችሁ፣ ስለተከተላችሁት፣ ሁሉንም ጥለን ተከተልነው አለው። ኢየሱስ ክርስቶስ ያድናል። ስለዚህ ብሩካን ናችሁ። በጣም ደስ ብሎኛል። ከዚህ በላይ ምን ይፈለጋል? በቃ ነፍሳትን ማዳን የእግዚአብሔር ስራ። የመዘግየቱ ምስጢር እኮ ይሄ ነው። በዓለም ብዙ በጎች አሉኝ አለ። አባቶ እኔ ባርክሃለሁ፣ አመሰግንሃለሁ። መንፈስ ቅዱስ በእውነት እየመራኸኝ እግዚአብሔር ሆይ እየመራኸን እዚህ አድርሰናል። ለነገም አንተን እናምንሃለንና መንፈስ ቅዱስ ተባረክ፣ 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 ተባረክ። በኢየሱስ ክርስቶስም ህዝብን ባርክ። በዚህ ጉባኤ ያሉት እህት ወንድሞች የተባረኩ ይሁኑ። በናዝሬቱ ጌታ በኢየሱስ ስም ከ2018 ይልቅ ከ2019 ከስጦታው ይልቅ ሰጪውን አንተን ብቻ እንፈልጋለን። አንተን ብቻ እንጠራለን። አንተን ብቻ እንጠማለን። አንተን ንጉሳችንን ይዘን በ2019 አናቱ ላይ እንነግሳለን። ምንም አይነት ነገር አይነግስብንም። አንተ ራስህ ያነገስንን ኢየሱስ ይዘን እንነግሳለን። ሃሌሉያ። ለደከማ ጉልበት ስጥ፣ ለታመሙት እግዚአብሔር አንተ ፈውስ ስለሆንክ በኢየሱስ ክርስቶስ ስም ነገር ሁሉ የተፈወሰ ይሁን። ጌታ ሆይ ከዚህ ቀጥሎ ያለው የምድር ጨው ministry ደግሞ በኢየሱስ ስም ይባረክ። ስለ ትዳር ጉዳይ ደግሞ ትዳራቸውን ጥያቄ ይዘው የሚመጡት ሁሉ መልስ ስለምትናገር አባቶ የህዝብን ልብን ስለምትፈውስ በቃልህ እኔ አመሰግንሃለሁ። የማትደክም የማታክት እውነተኛ አባት ስለሆንክ ክብር ላንተ ብቻ ይሁን። ሃሌሉያ! ኢየሱስ ጌታ ነው። በጣም ነው ደስ አለኝ። በጣም ልክ በመንፈስ ምሪት እኮ ስንመራ እግዚአብሔር ድልን ያስታጥቀናል። ኢየሱስ ጌታ ነው። እነዚህ ሰዎች ከዳሩ ምን ፈልጋለሁ? ሃሌሉያ። Please በ inbox አናግሩኝ። Church አጠገባችሁ ካለ church ሄዳችሁ ደህንነት ተማሩ። መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ የምታነቡ ከሆነ መንፈስ ቅዱስ ራሱ ያስተምራችኋል። ከዛም በተቀረ ሰዎች እንዲያስተምራችሁ አገናኛችኋለሁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ይህንን ጌታ ብቻ ናፍቁት። ይህንን ንጉስ ብቻ ናፍቁት። እስቲ ማንንም አንወድም። ይህንን አምልኮ አምልከን እንለያያለን። Please በጌታ ፍቅር ፓስተር ደሞዝ አበበ ብላችሁ page ኡን የማታውቁ ከሆነ የዓለም ጨው፣ no፣ የምድር ጨው ministry የትዳር አማካሪ ከእግዚአብሔር ቃል አንዳንድ የሰዎች case ኦች አሉ። ግቡና ስሙ። አሁን ከ 1 hour በኋላ ፕሮግራሙ ይጀምራል። ሰብለ ወልደ ሰብልዬ፣ ጌታ ኢየሱስ አንቺን ይባርክሽ። በጣም የምወድሽ እህት አሁን ነው የገባሽው። ከመጀመሪያ ጀምረሽ ስሚ። ብዙ ምስክርነቶች አሉ። በጣም እግዚአብሔር የሰራቸው ድንቅ ምስክርነቶች አሉ። ከመጀመሪያ ጀምራችሁ ስሙ። እግዚአብሔርን አክብሩ። ስለ እነዚህ ሶስት ሰዎች ጌታን ስለተከተሉ ወስነው ስለመጡ አመስግኑ። ኢየሱስ ጌታ ነው። እናንተ ሰዎች በ inbox አናግሩኝ። ኢየሱስ ክርስቶስ ያድናል። ተባረኩ። ነገ በተባባልነው ሰዓት እንገናኛለን። ስለዛ ሰው detail ይዤላችሁ እመጣለሁ ማለት ነው። ይሄ ክርስቲያኖችን እያጠመደ ገንዘባቸውን የሚበላ የተለያየ ነገር የሚያደርግ ማለት ነው።
እንደ ዋላ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ
እሱን እሱን ይላል።
አንተን ይላል።
ዘይ ዘይ ሃሌሉያ። 2019 ጌታን ጌታ ብቻ እንላለን። ዘይ
ጭው ባለ ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። እንደ ወለዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል።
ውይ
እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል።
ዘይ ዘይ ሃሌሉያ። ዘይ አንተ ትልቅ ነህ ወዳጄ ኢየሱስ።
የሕይወት ሽታ ኢየሱስ የኔ ጌታ፣ መዓዛህን ሻለው ጠዋት ማታ። እኔም አንተ ላንተ እሸታለሁ፣ ባንተ ላንተ
እሸታለሁ፣ በአንተ ላንተ ሰውን እማርካለሁ።
እንደ ወለዋላ ውሃ እንዳማረው በበረሃ ጥም እንደያዘው
ዋው፣ እሱን ይላል።
አንተን ይላል፣ አንተን ይላል፣ ልቤ አንተን ይላል፣ ልቤ
ዘይ አንተን ይላል።
እንደ
እንደ ዋላ ውሃ እንዳማረው እንደተጠማ ሰው በበረሃ ጥም እንደያዘው አንተን ይላል።
በበረሃ ጥም አንተን ይላል፣
አንተን እኮ ነው የሚለው ወዳጄ ኢየሱስ።
አንተን ይላል፣ ልቤ አንተን ይላል፣
እሱን እሱን ይላል።
አንተን ይላል።
አቤት እሱን ማሰብ ሰላም እኮ ነው። ወይ እኔ ከሱ ውጭ ማንን ላስብ?
መንፈሴ በውስጤ ወደ አንተ
መንፈሴ በውስጤ ወደ አንተ ገሰገሰች፣
ነፍሴም በሌሊት አንተን ናፈቀች። የራቤ ጥጋብ የጥሜ እርካታ አንተ ብቻ ኢየሱስ፣ ኢየሱስ የኔ ጌታ።
ውይ ኢየሱስ። ዋው ዋው።
እንደ ዋላዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ
ዘይ አንተን ይላል።
አንተን
ሰይ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ወይ እኔ አንተን አንተን እሸታለሁ፣ በአንተ ሽታ ለአንተ ሰዎችን እማርካለሁ። ሆ የሚገርም ነው። ሊልዬ ጌታ ኢየሱስ ዘመንሽን ይባርከው። ተባረኪልኝ። የሊሊን ዝማሬ ደግሞ ስሙ እየገባችሁ። እኔ በሊሊ ዝማሬ ወስዳ ሰማይ ነው የምታገናኘኝ። በቃ ጨለጠለም እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በቃ የሚወደድ ጌታ ነው። ሰዓት ስለሌለኝ እንጂ ዘም ብለን ብናመልከው፣ በአምልኮ መንፈስ ፈሰስ ብንል፣ ይህን ውዳችንን ስናስበው ነገር ኮተታ ኮተት የተኮለኮለው ራሱ ስፍራ ይለቃል እኮ። በቃ በአምልኮ መንፈስ እሱን ስናስበው፣ እሱን ስናየው፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ የሚቀጥለው ፕሮግራም ስለሚጠብቀን በዛ ፕሮግራም ላይ እንደ እግዚአብሔር ፍቃድ በህይወት ብንኖር፣ በዚህ ሰከንድ ራሱ ምን እንደሚመጣ አይታወቅም። ስለዚህ በህይወት ብንኖር እንገናኛለን። የፓስተር ደሞዝን ፕሮግራም ተከታተሉ። የምድር ጨው ሚኒስትሪን፣ በዛ ውስጥ ደግሞ እግዚአብሔር ቃል አለው፣ ፈውስ አለው። ተባረኩ። በጣም ወዳችኋለሁ።
ነገ እንደ እግዚአብሔር ፍቃድ ቀን ላይ 1 PM በ UK 1 PM ላይ ጌታ ቢፈቅድ እንገናኝና ቅድም የነገርኳችሁ አንዲት እህት አንዲት ወንድም ክርስቲያን ሰዎችን እየገባ በፌስቡክ friend request እየጠየቀ በ inbox ደግሞ detail ኣችሁን ይወስድና ከዛ በኋላ እንዴት አድርጎ እንደሚጠልፍ እያንዳንዱ ነገሮቻችሁን ስሙንም detail ኡንም picture ኡን ሁሉ ነው ማሳየው። ምንም ምህረት አይደረግለትም። እዚህ UK ስር ቁጭ ብለው ነው ሰዎችን ገንዘባቸውንም ብራቸውንም የሚወስደውና ስለዚህ በእንደዛ ያለ ነገር እንገናኛለን። ኢየሱስ ክርስቶስ ጌታ ነው። ሰላም ሁኑ። ተባረኩልኝ። ሰላም እደሩ። Bye bye። ጌታ ኢየሱስ ክርስቶስ ያድናል።